ጠዋት ስትነሳ ምን ታደርጋለህ? ለምሳሌ ስልክህን ነው የምታየው። ለምን? አሁን እኮ እንደ ጓደኛ እንደ ፍቅረኛ እኮ እየታየች ያለችው ስልክ እኮ ናት። ከጎንህ ታድራለች፣ እንዲሁ እንደተጋደምክ ገብቷል። ይዘው ትተኛለህ። ከቲክቶክ ምንም ይለይ የለም። ቁጭ ብሎ እንዲህ አሁን የሚገናኝ አለ። ቁጭ ብሎ እንዲህ የሚያወራ ምናምን ሰው አይተህ ታውቃለህ? ሁሉም ስልክ ይዞ ነው። አየሁ፣ ሁሉም ስልክ ይዞ ነው። ሰውን አዎ የሰውን attention እንዴት በደንብ መያዝ እንችላለን? እንዴት ነው ማታ ላይ ለምን ትተኛለህ? ቀን ላይ ለምን አትተኛም? ብዙን ጊዜ ማታ ላይ ጨለማ ስላለ ያ ጨለማ ጭንቅላት ላይ ሜላቶኒን እንዲመነጭ ያደርጋል።
ግን በጣም አሳሳቢ ነው አይደለ? አሁን the most common cause of disability ነው።
ዘጠኝ ምልክቶች ያሉት ከነሱ አምስቱ ካለ ነው። ገብቷል? አምስቱ ካለ አንድ ሰው depressed ነው ትላለህ። የቲክቶክ ለምሳሌ አንተ አሁን የምትጠቀመው ቲክቶክ ለምን ያህል ሰዓት? ለምሳሌ በቀን 2 ሰዓት ብቻ ትጠቀማለህ? 2 ሰዓት ብቻ?
ስለማልከታተል ነው እንጂ ከዛ በፊት አብዛኛው የምጠቀመው
እኮ ቲክቶክ ነው። አሁን
Check አድርገው ታውቃለህ screen time ኡን?
Check አድርጌው
እሺ፣ አንተስ?
እኔ screen time 2 ሰዓት ከ47 ደቂቃ ነው። Average የሳምንት።
2 ሰዓት ከ
Screen time ስል በሳምንት የምደውልበት አለ። Okay፣
አሃ፣ አጠቃላይ screen time ነው። የቲክቶክስ በቀን ምን ያህል ትጠቀማለህ? አይተው አታውቅም። አሁን ቆይ፣ አሁን as a whole ለምን ቲክቶክ በጣም የቀለለ ይመስላል? እንዲሁ ስታስብ በየቤቱ ዋይፋይ ገብቷል። ገብቷል። በየቤቱ ዋይፋይ ገብቷል። የሆነ ሰዓት ኔትወርክ የጠፋ ሰዓት ግን ታየዋለህ ልዩነቱ ማለት ነው። በቃ ሁሉም depressed ነው የሚሆነው። ሁሉም depression ኑ አናት ላይ ነው የሚሆነው። Even ለፈተና ተብሎ ይዘጋ የለ፣ የዛኔ ለራሱ ስሜቱን ታውቀዋለህ አይደል? ስለዚህ አሁን የ depression effect ኡ የሚገባ እንዴት ነው? አንተ እየኖርክበት ሳለህ ሳይሆን ልክ ያቺ የምታገኛት የነበረችው ነገር addiction ህ ስትቋረጥብህ ነው። ገብቶሃል? ለዛ ነው እና
ትለምድና ሶፍትዌሮች
አዎ፣ እነሱ ልክ ሲቆም በቃ አንተ ሁሌ addicted የነበርክበት ነገር ሲይዝህ ነው። በሱ ነው።
ቪዲዮ ከመግባታችን በፊት እኔ እንኳን አውቀዋለሁ፣ አብረን ያው ብዙ አመት በለው ያሳለፍነው። እስቲ ራስን አስተዋውቅላቸው ለተመልካቾች።
እሺ፣ ዶክተር ዳውድ እባላለሁ። በ social media ስሜ ዶክተር ጄዲ፣ ያው ቲክቶክ ላይ ብዙ የሚያውቁኝ በዶክተር ጄዲ ነው። በስራ ሐኪም ነኝ። ተጨማሪ content creator እና የጥበብ ሱሰኛ ነኝ።
Content creator፣ okay። እንዴት ወደ social media ገባ?
Social media ላይ ልዩነት የመፍጠር ሞራል ይዤ ነው የገባሁት። እንዴት መሰለ፣ አሁን ላይ ስናየው social media ሁሉም ሰው ጋር ተደራሽነት አለው። አንድ እሱ፣ ሁለተኛ ደግሞ ሐኪም ጋር ብዙ ሰው አሁን ሄዶ የመታከም ሞራል የለውም እና አንድ በሽታ ከመፈጠሩ በፊት more የመከላከል ደረጃውን እሱ ላይ effect ኡን ብንፈጥር ልዩነት መፍጠር ይቻላል ብዬ ነበር የዛን ያሰብኩት። የዛሬ 2 ዓመት ምናምን ይሆናል። እና ማስታውሰው እንዴት እንደሆነ ታውቃለህ? የሆነ ታካሚ መታ ነበርና የሆነ መዳን የሚችል በሽታ ይዘህ ገብቷል፣ በስርዓት ስላልነገርካት ብቻ በጣም ከባድ ደረጃ ደርሳ ስትመጣ እሱ ነገር ነው። እና social media ላይ በዛ ነበር የገባሁት ማስታውሰው። ከዛ ሳይ ደግሞ content ኣቸውን ሳይ የብዙዎቹ የሆነ የሚይዝ አይደለም። ለምን ረዘም አድርጌ አሪፍ በሆነ አቀራረብ ሰውን ያስተምራል የሚለው ነገር እነሱን check እያደረግኩ ነበር። አሁን ላይ ያው ስራ ትንሽ ያዘኝና ወጣ ገባ ምናምን እያልን ነው ግን
አይ ጥሩ ሀሳብ ነው። በነገራችን ላይ አብዛኞቻችን social media ን በጥሩ ጎን የምንጠቀም አይመስለኝም። እና እንደዚህ ጥሩ ጎን የሚጠቀም ሰው ደግሞ ሲገኝ አሪፍ ነው በጣም። እና ግን አሁን ከዚሁ ጋር አያይዘን እንደው ማንሳት የምንችለው ነገር ምንድን ነው፣ የኛ ህዝብ እዚህ ሀገር ላይ ያለው አጠቃቀም ትክክል ይመስልሃል ወይ? እና አሁን ደግሞ social media ይዟቸው የመጣቸው እንደ consequence የሚባለው የጨመራቸው ነገሮች አሉ ተብሎ የሚታሰቡ ነገሮች አሉ። እና ለምሳሌ እንደ depression ምናምን እና ስለሱስ ምን ትላለህ እስቲ?
አዎ፣ social media ላይ ምን አለ መሰለህ፣ ድሮ አሁን ለምሳሌ እኛ የምናውቀው ዩቲዩብ ነበር ገና ሲጀምር። ዩቲዩብ ላይ አልጎሪዝሙ ለረዥም ሰዓት ቢቻል እስከ 10 ደቂቃ ተደርጎ ነው content ኦች ይገፉ የነበረው። ከዛ የኮቪድ ጊዜ ካስታወስክ ብዙ አሁን ቲክቶክ በጣም ቆይቷል ከተጀመረ ማለት ነው። ግን ቲክቶክን ገና ሲያስቡት ዩቲዩብ ላይ ምን ማሻሻል እንችላለን የሚለው ነገር ነው። በቃ የሰውን attention እንዴት በደንብ መያዝ እንችላለን የሚለውን ነገር አድርገው ነበር የጀመሩት። ከዛ ማስታወቂያ ሲሰሩ ኮቪድ መጣ። ከዛ blow up አደረገ፣ በጣም ተተኮሰ። አሁን ቲክቶክ ላይ ልብ ብለህ ካየኸው አልጎሪዝሙ በየሰዓቱ እየተስተካከለ ነው እየመጣ ያለው። ገብቶሃል? አሁን especially የቲክቶክ አብዛኛው ተጠቃሚ ልብ ብለህ ካየኸው የ teenage ያሉ ናቸው። አሁን ወደ ገበያው ምናምን ነገር ገብቷል። ብዙ advert ኦች ምናምን እየተሰሩበት ነው፣ ግን teen ኦች ናቸው። በቃ ወጣት እድሜ ላይ ያሉ እነሱ ናቸው more የሚጠቀሙት። ያንን ነገር ሲያሰሉት ልብ ብለህ ካየኸው አሁን ዩቲዩብን ስትጠቀም እንዴት ነው? ዩቲዩብ ትከፍታለህ፣ even በ PC ም በስልክም frame ኡ አለ አይደል? ዋና frame ኡ አለ። እሱን የሆነ ከጎን የሆነ ላንተ ይስማማል ብሎ የሚያስባቸው መጀመሪያ test ለማድረግ ዝም ብሎ ይልክልሃል አይደል? Sample ኦች። ቲክቶክ እሱን ቀየረው። እንዴት አደረገው? Addiction የሚለውን ነገር simple ለማድረግ ማለት አንተን በደንብ ለመያዝ በአውራ ጣት ብቻ slide እንድታደርገው ገብቷል። በቃ አሁን ዩቲዩብን ለመጠቀም እኮ ግዴታ ሁለት እጅህን መያዝ ይኖርብሃል አንዳንዴ አይደል? ሁለት እጅህን ይዘህ በአንዱ slide ታደርጋለህ፣ ከዛ ለብዙ ሰዓት ታያለህ ምናምን ነገር አይደል? ያ content ኡ ማለት ነው። አሁን እሱኛው ቲክቶክ ምን አድርጎ ቀየረው መሰለህ? አጭር አደረገው። መጀመሪያ እኮ ሲጀመር ካስታውስ 30 ሰከንድ ነበር። አሁን እስከ 10 ደቂቃ ሄዷል። አሁን 30 ሰከንድ አደረገው። አንድ attention span ኣችንም እየቀነሰ ስለመጣ ማለት ነው። አንድ ነገር ላይ concentrated ሆነን የመቆየት አቅማችን እየቀነሰ ስለመጣ እሱን ነገር አሰሉና 30 ሰከንድ አደረጉት። ሁለተኛ ደግሞ slide ነው የምታደርገው። ገብቷል? አንድ ቪዲዮ slide ታደርጋለህ። አሁን ዩቲዩብ ላይ ቢሆን ኖሮ ድሮ ማለት ነው የምታየውን content ታውቀዋለህ፣ ከጎን ራስህ ነው የምትመርጠው። አሁን ግን እሱ ነው የሚመርጥልህ። ያይሃል። አሁን ለምሳሌ አንተ የቤተክርስቲያን ጉዳዮች ከሆኑ ወይ ደግሞ የ tutorial ነገራቶች ከሆኑ ምናምን የምታይ ከሆነ ከስር የሚያመጣልህ አንተ ስለማታውቀው slide ስታደርግ የመጀመሪያ ቪዲዮ ላይ ምን ያህል ቆየህ የሚለውን ነገር check ያደርግና ከዛ ሁለተኛ ላይ push እያደረገልህ ይመጣል። ይኸው ምን ውስጥ እየከተተ መጣ? በጣም addiction ውስጥ ከቶናል። በጣም addiction ውስጥ ከቶናል ከምታስበው በላይ ማለት ነው። አሁን ይሄኛው addiction ነው አሁን ችግር እየፈጠረ የመጣው። ገብቶሃል? አሁን በጣም effect አለው ብዬ ማስበው እንዴት እንደሆነ ታውቃለህ? ብዙ ሰው ላይ የ social media ው ማለት ነው እንዴት የሰውን attention እንያዝ የሚል ነገር ነው። የሚገርምህ ነገር አሁን ለምሳሌ ከዚህ በፊት ለምሳሌ ስለ class እናውራ፣ ስለ ትምህርት። ድሮ አሁን ስትማር የድሮ ተማሪ ሲባልና አሁን ላይ ያለ ተማሪ ልዩነቱ ለምን እንደዚህ የተፈጠረ ይመስላል? የትምህርት system ኡ ሌላ ነገር ነው፣ ግን ቁጭ ብሎ የመከታተል አቅሙ እየቀነሰ መጥቷል። ልብ ብለህ ካየኸው አሁን ለምሳሌ 45 ደቂቃ ነበር ድሮ አይደል? 45 ደቂቃ ተማሪ ተመስጦ ምናምን ነበር የሚከታተለው የድሮቹ ማለት ነው። አሁን ላይ ግን እንደዛ የለም። ለምን? Attention span የሚባል ነገር አለ። አንድ ነገር ላይ concentrated ሆነ የመቆየት አቅምህ በጣም እየወረደ ስለመጣ ማለት ነው። አሁን ያ መውረዱ ምን አደረገ? Even ትምህርታቸው ላይ effectively እንዳይሰሩ አደረጋቸው። አንድ እሱ። ሁለተኛ በስራ ጉዳይ ላይ አንድ ስራ በስርዓት ለመጨረስ ጊዜ ይፈጅብሃል። ገብቶሃል? ይሄ ከምን ጋር የተያያዘ ነው? ብዙ ነገራቶችን አሁን ካገናኘ even ቤተሰብ ውስጥ ለራሱ ብገባ እኮ ከቲክቶክ ጋር ምንም የሚለይ የለም። ቁጭ ብሎ እንዲህ አሁን የሚገናኝ አለ፣ ቁጭ ብሎ እንዲህ የሚያወራ ምናምን ሰው አይተህ ታውቃለህ? ሁሉም ስልክ ይዞ ነው። አየህ፣ ሁሉም ስልክ ይዞ ነው። ያ ስልክ መያዛቸው ከምን የተነሳ ነው? ድሮ አሁን ዩቲዩብ አይደለም የሚይዝህ ታውቃለህ፣ ቲክቶክ ነው አይደል? ያ አሁን ከ family እያራራቀ መጣ። ገብቶሃል? Family እያራራቀ መጣ፣ ቤተሰቦች እያራራቀ መጣ። ስራ ላይ ያለህን effectiveness እየቀነሰው መጣ። ሁለተኛ። ሶስተኛ ነገር ደግሞ በትምህርቱም ዓለም ይሁን በሁሉም ነገር ያንተ ብቁነትን እየቀነሰው መጣ። ይህ አሁን ምን ያደርጋል መሰለህ? አንድ ነገር ላይ የመስራት አቅምህ እየወረደ ከመጣ depressed እየሆንክ ትመጣለህ። Effective ስለማትሆን ማለት ነው። በስራህ ላይ effective ስለማትሆን ይሄ አልችለውም ወይ ደግሞ ረዥም መስሎ ይሰማል። አሁን ድሮ ተፋልጠህ ብዙ ስራ ሰርተህ ምናምን ታገኘው የነበረው ውጤት በአጭር መንገድ ትፈልገዋለህ። አዎ፣ short cut አይደል? እና አሁን ለምሳሌ አንተ ጠዋት ስትነሳ ምን ታደርጋለህ? ለምሳሌ ስልክህን ነው የምታየው። ለምን?
ያው በቃ ወይ message የገባ ካለ ወይ ምናምን ታያለህ፣ ቴሌግራም ምናምን check።
ቴሌግራም፣ ሌላስ?
ቲክቶክ ታያለህ።
ቲክቶክ ታያለህ አይደል? ቲክቶክ ታያለህ። አንተም እንደዛው ነው አይደል?
አዎ፣ social media ጠዋት ሁሌ ስትነሳ
እኮ ስትነሳ ሁሌ social media ን ነው የምታየው አይደል? ለምንድን ነው? Message ገብቶልህ notification ገብቶልህ አይደለም። ውስጥህ addiction አለ። ገብቶሃል? ጠዋት ገና እንደተነሳህ እኮ አሁን እኮ እንደ ጓደኛ እንደ ፍቅረኛ እኮ የታየች ያለችው ስልክ እኮ ናት። ከጎንህ ታድራለች፣ እንዲሁ እንደተጋደምክ ገብቷል፣ ይዘው ትተኛለህ። ከዛ ጠዋት ላይ ስትነሳም የሆነ ነገር ያመለጠ መስሎ ይሰማሃል። ገብቷል? ከዛ ትገባለህ። አሁን አንተ ቀኑ ሙሉ ሳታሳልፍ ብትውል የሆነ ነገር የጎደለብህ መስሎ አይሰማህም? Even charge ቶ ሌላው ይቅርና አሁን ላይ እኮ ከአየር በላይ ቻርጀር ነው። መብራት ከሌለ ነው የምትበሽቀው አይደል? ለምን አሁን ይኸውልህ አዲስ የመጣው ምን አለ መሰለህ፣ አሁን በቅርቡ I think 2010 2006 ይሁን 2016 specially social media በጣም እየሰፋ ከመጣ በኋላ 2010 ነው FOMO የሚባል በሽታ መጥቷል። FOMO የሚባል ችግር መጥቷል። FOMO ምንድነው? FOMO ነው። Fear of missing out ማለት የሆነ ነገር ያመልጠኛል ብለህ ስታስብ ነው። ገብቷል? ጭንቅላትህ ላይ ያ ስሜት እየተፈጠረ መጥቷል። ገብቷል? የሆነ ነገር ዜናም ይሁን የጓደኛ text ም ይሁን ሁሉም ነገር አሁን ቀሏል። በቃ ወደ ስልክ ስለመጣ ማለት ነው። ቢዝነስ ይሁን የሆነ ነገር ያመልጠኛል ብለህ ስለምትፈራ እዛች ስልክ ላይ ተጣብቀሃል። ገብቷል? እና ይሄ ነገር አሁን ምን ችግር እየፈጠረ መጣ? ከሆነ ነገር ከተጓደለብህ፣ ገብቷል? እቺ social media ለሆነ ሰዓት ያህል ከጎደለችብህ ምን ያደርግሃል? Thank you፣ በቃ እንደራካ የሆነ ጫካ ውስጥ የገባ መስሎ ነው የሚሰማ አይደል?
እንዳመለጠ የሆነ ነገር።
የሆነ ሌላ ሀገር ውስጥ የገባ፣ ምንም አታውቀው ሀገር ውስጥ የገባ መስሎ ነው። አዎ፣ እሱም አንድ effect አለው። ሁለተኛ ነገር ደግሞ በተጨማሪ ማለት ነው፣ ለምሳሌ social media ዎች ላይ ከገባህ፣ ወደ depression ኑ ልመጣልህ ነው። Social media ላይ ከገባህ ለምሳሌ አሁን ቲክቶክ ላይ አየህ፣ ኢንስታግራም ላይ አየህ፣ ፌስቡክም ሁሉም ይሁን ልክ ይሄ fear of missing out ያልኩህ ነገር እንዳለ ሆኖ በተጨማሪ አየህ፣ ተጠቀምክ፣ ወጣ። ልክ ጨርሰህ ስትወጣ ጥሩ ስሜት አይሰማህም። ገብቷል? የሆነ ነገር ወይ የምትጠራበት ነገር ካለ፣ የምትሰራው ነገር ካለ እንጂ ራስ አቋርጣ አትወጣም። የመጀመሪያው ነገር አይደል? የራስህን ህይወት እየኖርከው አይደለም፣ የሌላውን ሰው ነው የሚያሳይህን ህይወት ነው። እንዲህ እንዲያየው ብሎ post ያደርግልሃል። ገብቷል? እንዲህ እንዲያየው ይላል፣ እንዲህ ሄድኩኝ ይላል፣ እንዲህ አይነት የሰውነት ቅርጽ ነው ያለኝ ይላል፣ እንዲህ አይነት ልብስ ገዛው ይላል፣ ስልክ፣ ሁሉም በቃ አንተ የሌለህን ነገር ነው የሚያሳይህ ሰው። ገብቷል? ያ effect አንተ valueless ያደርግሃል። አንተ ምንም ነገር እንደሌለ፣ ገብቷል? አንተ ምንም ነገር እንደሌለ አድርጎ እንዲሰማ ያደርጋል። ከዛ ከ social media ስትወጣ ምን አይነት ስሜት የሚሰማ? ደስታ እመነኝ አይሰማህም በጭራሽ። ደስታ አይሰማህም። እዛ ውስጥ addicted ሆነህ ልታይ ትችላለህ፣ ልትዝናናበት ትችላለህ። አዎ፣ ግን ልክ ስትወጣ ግን የሆነ ነገር የጎደለብህ መስሎ ይሰማሃል። ገብቶሃል? ያ ምንድን ነው? ያ ስሜት ምንድን ነው?
እንደ ድብርት ነው የምትለው ወይ depression?
ድብርት እሱ ጋር ነው። አሁን ሰው አሁን እዚህ አየህ complicate እያደረገው ነው። ድብርት እና ድባቴ የሚባል ነገር አለ። አሁን ይኸው depression አለ አይደል? Depression አለ። Depression አሁን እኛ normally አሁን ሁላችንም እኮ የድብርት ስሜት ይሰማናል አይደል? የድብርት ስሜት ይሰማናል። የሆነ ነገር achieve ማድረግ ሳንችል ስንቀር፣ የሆነ ነገር ማሳካት ሳንችል ስንቀር፣ ወይ የሆነ ነገር ሲጓደልብህ፣ ወይ ደግሞ እንዲሁ ከመሬት ተነስቶ ለራሱ የድብርት ስሜት ሊሰማ ይችላል። ግን ድብርትና ድባቴ አሁን ሰው እያምታታ ያለው እንዴት እንደሆነ ታውቃለህ? ድብርት በእንግሊዝኛው ላይ depression የምንለው ማለት ነው። በሕክምና ደረጃ አንድ ሰው depressed ነው ለማለት ራሱ criteria አለው። ገብቷል? ራሱ criteria አለው። ዘጠኝ ምልክቶች አሉት። DSM-5 የሚባል criteria አለውና ዘጠኝ ምልክቶች አሉት። ከነሱ አምስቱ ካለ ነው። ገብቷል? አምስቱ ካለ አንድ ሰው depressed ነው ትላለህ። እነኚህ ምንድን ናቸው? እነኚህ ምንድን ናቸው? የመጀመሪያው የድብርት ስሜት ይሰማሃል። Normally የድብርት ስሜት እንዳለ ሆኖ ማለት ነው። በቃ አዎ፣ mood ህ በጣም ይወርዳል።
Low mood ላይ።
ሁለተኛ ምግብ አመጋገብህ ምናምን ነገር ይቀንሳል። ሶስተኛ suicidal thought ይኖርሃል፣ ማለት የራስ ማጥፋት አይነት ስሜት ይኖርሃል። አራተኛው ደግሞ ድሮ ያነሳሱ ይቀሰቅሱ የነበሩ ያዝናኑ የነበሩ ነገራቶች አሁን ላይ አይቀሰቅሱም።
ደስታ ማጣት።
አዎ፣ ደስታ ማጣት። አምስተኛ low energy የምንለው በቃ ከአልጋ መነሳት ለራሱ አትፈልግም። በቃ የድብርቱ ስሜት በጣም አናት ሊወጣና ሰውነት የሆነ ነገር ለመስራት አቅም ያጣል።
ምንም አይነት ስራ ቀላልም ቢሆን።
አዎ፣ ቀላልም ቢሆን እነኚህ ነገራቶች አሉ። ስድስት።
Concentration አለ።
አዎ ሰባተኛ ወይ እንቅልፍ በጣም ከፍ ይላል ሰማይ፣ በጣም እንቅልፍ ታሳልፋለህ። ካልሆነ ደግሞ በጣም የወረደ የእንቅልፍ ሰዓት ይኖርሃል። አሁን አንድ ሰው የእንቅልፍ ሰዓቱ normal የሚባለው ለአንድ adult ምን ያህል ሰዓት ነው? 8 ሰዓት፣ ከ6 እስከ 8 ሰዓት ነው። ከ6 እስከ 8 ሰዓት አይደል? አሁን ምን ይሆናል መሰለህ፣ ለምሳሌ ወደ ዋናው ከመምጣታችን በፊት ማለት ነው፣ እንቅልፍ እንዴት depression እንደሚያመጣ ልንገርህ። ለምሳሌ ቲክቶክ ላይ አሁን ለምሳሌ አንተ ትውላለህ፣ ከዛ ታመሽበታለህ። ልክ አምሽተህ 2 ሰዓት ላይ ተኛ even ብትባል፣ ነገ ፕሮግራም አለ ተኛ ብትባል 2 ሰዓት ላይ አትተኛም።
በጎን እንዲህ እያልክ ተጋድመህ እንዲህ እያልክ ነው አይደል የምትሄደው። አሁን ምን ይሆናል መሰለህ፣ እንቅልፍ አፈጣጠሩ እንዴት ነው? የእንቅልፍ system እንዴት ነው? ማታ ላይ ለምን ትተኛለህ? ቀን ላይ ለምን አትተኛም? ብዙውን ጊዜ ማታ ላይ ጨለማ ስላለ ያ ጨለማ ጭንቅላትህ ላይ ሜላቶኒን እንዲመነጭ ያደርጋል አይደል? ያ ጭንቅላትህ የእንቅልፍ ስሜቱ እንዲቀሰቀስ ያደርጋል። ሰውነትህ relaxed እንዲሆን ያደርጋል። እንቅልፍ ይመጣል፣ ትተኛለህ። ገብቶሃል? አሁን እዚህ ጋር ምን ይሆናል መሰለህ፣ መብራት አጥፍተህ ተኝተሃል። አሁን ተኝተህ ስልክ አበራህ በጎን፣ በደንብ ስልክ አበራህ በጎን እንዲህ አብርተህ እያየህ አይንህ የሚጠብቀው ምንድን ነው? በዛ ሰዓት ላይ ምንድን ነው የሚጠብቀው? ጨለማ ነው። ጨለማ በጨለማው ሰውነቱ relaxed እንዲሆን፣ ጭንቅላትህ relaxed፣ ከዛም በኋላ እንድተኛ ነው የሚፈልገው፣ ወደ እንቅልፍ cycle ውስጥ እንዲገባ፣ ገብቷል። ወደ circadian rhythm የሚባል ወደዛ cycle ውስጥ እንዲገባ ያደርገዋል። አሁን ግን ብርሃን እየሰጠኸው ነው። ገብቷል። ብርሃን እየሰጠኸው ነው። ከብርሃኑ ተጨማሪ ደግሞ የእንቅልፍ ሰዓትን እየቀነስክበት ነው። ገብቷል። ከ6 ከ8 ሰዓት መተኛት የነበረብህ ሰውዬ አሁን ስንት ሰዓት ነው? 4 ሰዓት ላይ አተኛም በእርግጠኝነት 6 ሰዓት። አሁን የምናመሽበት ሰዓት ድሮ አሁን ትተኛ የነበረው 2 ሰዓት ምናምን የነበረው አሁን ላይ በጣም እየጨመረ መጥቷል። ስለዚህ አሁን በዛ ብርሃን እንቅልፍ ታጣለህ። አንድ ሁለተኛ ቀኑ ሙሉ ደግሞ እየደከመህ የሚመጣው አለ። ገብቷል። ያ ድካም እንዳለ ይሆናል አይደል? ከዛ እሱ ድካም ይደራረብና ከዛ የምተኛበት ሰዓት የሚያንስ የለ፣ ጭንቅላትህ ጠዋት ስትነሳ function ማድረግ ይከብዳል። ገብቷል። ከዛ አሁን እኛ ምን ሰበብ እናደርጋለን? አይ ዛሬ ደብሮኛል፣ ገብቷል። ዛሬ ደብሮኛል የሚለውን ነገር መቀስቀስ እንጀምራለን። እና ለዛ ነው አሁን ላይ depression የሚባለው ነገር ሰው የድብርትና ድባቴ ከሚባለው ጋር እንዴት ነው እያፎካከረው ነው።
በዛ ደረጃ አይሆንም።
ስለዚህ አሁን እነዚህን እንደ ምልክቶቹ መውሰድ ይቻላል።
እንደ ምልክት፣ አዎ፣ እንደ ምልክት አድርገህ መውሰድ ትችላለህ። እንደ ምልክት አድርገህ መውሰድ ትችላለህ። ከነዚህ ውስጥ አሁን አምስት ስንት ነው?
አምስቱ በቂ ነው።
አምስቱ አዎ፣ አምስቱ ካሉ በቃ አምስቱ አንድ ሰው depression አለው ብለህ diagnose ለማድረግ ነው።
እንዳለብህ ለማረጋገጥ ነው።
ሁለተኛ ነገር ደግሞ እዚህ ላይ የምጨምርልህ ማለት ነው። አሁን አንተ ሁሉም ስሜት ዛሬ ተሰማ፣ ዛሬ ላይ ተሰማ፣ በቃ መስራት አትፈልግም፣ ድሮ የሚያስደስትህ ነገር ያስደስትህ ምናምን ነገር። አሁን አንተ በ depression diagnose ትደረጋለህ ማለት ነው አይደለም። ግዴታ 2 ሳምንት መቆየት አለበት። ለ2 ሳምንት ያህል መቆየት አለበት። ገብቷል? በዚህ ስሜት ውስጥ ለ2 ሳምንት ያህል የምትቆይ ከሆነ አሁን የ depression ስሜቱ የምር አለ ማለት ነው። ገብቷል? ስለዚህ ሐኪም ጋር ሄደህ ማማከር አለብህ። ተረዳኝ?
ስለዚህ አሁን ኢትዮጵያ ውስጥ
እሱኛው አለ። አሁን ሰው ለምንድን ነው ሄዶ የማይማከረው?
እንደውም የሆነ ቦታ ላይ ያየሁት ነገር ምንድነው፣ አብዛኞቹ በ depression የሚጠቁ ሰዎች average ማለት ነው ሕክምና ከመድረሳቸው በፊት average 10 ዓመት ይቆያሉ ይላል። ማለት ሳይሄዱ treatment ሕክምናን ሳይፈልጉ 10 ዓመት ይቆያሉ።
Depressed ሆኛለሁ ብሎ ለመናገር even ሄዶ በቃ እርዳታ ያስፈልገኛል ለማለት 10 ዓመት ይቆያሉ። Imagine አሁን አንድ ሰው depressed ሆኖ 10 ዓመት ሲቆይ፣ እንደዛ 10 ዓመት ሲቆይ በጣም በቃ effect ኡ በጣም ከፍተኛ ደረጃ ላይ ደርሶ ነው የምታገኘው። አሁን ይኸውልህ፣ አሁን ችግሩ ምን እንደሆነ ታውቃለህ? ማህበረሰባችን ላይ ይሄ ከ social media ጋር ምናምን ነገር እኛ የዘጠናዎቹ አካባቢ ትውልዶች ወይ ደግሞ ከዛ በፊት የነበርነው ብዙን ጊዜ ስልክ አናውቅም። ገብቷል? ስልክ አናውቅም፣ social media አናውቅም ምናምን። አዎ ጥሩ ጎን አለው። Social media እኮ ጥሩ ጎን አለው አይደል?
ጥሩ ጎን አለው።
ትግባባበታለህ፣ ትገናኝበታለህ፣ ብዙ ነገር ትማራለህ ምናምን ነገር። እኛ ግን አጠቃቀማችን እንደዛ አይደለም። አሁን ተገላቢጦሽ ሆኗል። እንዴት ነው ተገላቢጦሽ የሆነው? የአልጎሪዝሙ ባሪያዎች ሆነናል። ገብቷል? የ social media የ algorithm ኡ ባሪያዎች ሆነናል።
አሁን ለምሳሌ ቅድም ቲክቶክን ስታነሳ ቻይና ራሷ ፈጥራው
የቻይናዋ፣ አዎ፣ አሁን ቻይና ላይ አሁን በጣም የሚገርም ነገር የነሱ አልጎሪዝም አለ የቻይና። እነሱ እንዴት ያደርጉታል መሰለ? ለነሱ ወጣት society፣ ለነሱ ወጣት ትውልድ ይጠቅመዋል ብለው የሚያስቡትን ነገር ነው push የሚያደርጉት። Video feed ኣቸው ላይ የሚያመጡት ይጠቅመዋል ብለው በጣም innovative የሆኑ motivational የሆኑ ምናምን ነገራቶች ነው እንጂ ይሄ በጣም እንዴት ነው በየቀኑ የምናያቸው ነገራቶች አሉ፣ ያልተገቡ እንቅስቃሴዎች፣ የዳንሶች ምናምን እነሱ ጋር ያመጡ unless K-pop ምናምን ካልሆነ። ለምሳሌ የኮሪያን አሁን pop ተብሎ የመጡ አሉ። እነሱ አሁን እንደ promotion አድርገው ነው የሚያቀርቡት። እሱ ሌላ ታሪክ ነው።
ከኢንቨስትመንት ጋር፣ አዎ፣ ከኢንቨስትመንት ጋር፣ ቱሪዝም ከመሳብ ጋር ምናምን ምናምን የተገናኘ ስለሆነ push ያደርጋሉ። Even እሱ ሆኖ ለራሱ ግን በጣም በትንሹ ነው፣ በትንሹ ነው የሚሰጧቸው። በጣም የሚያስፈልጋቸው ነገር ነው። እኛ ምዕራቦቹን ጨምሮ እኛ አፍሪካውያን እንዴት አደረጉን? አሁን አልጎሪዝም ውስጥ ቅድም ያልኩ cycle ውስጥ ከተቱን። ገብቷል። ያሽከረክሩናል። ሁሉም ነገር አቀለለልህ። ታያለህ፣ ስልክን slide ታደርገዋለህ። ገብቷል። አይ even ቅለቱን ነው እንዲህ አድርገህ slide ለማድረግ ከዛ ያንን አላየህማ። አልጎሪዝም እንዴት ነው የሚያደርግ ልንገር። ያቺን አላየሃትማ። ትንሽ ሰከንድ አላየው ሰጥቷል፣ ፈቃዱን ሰጥቷል፣ በቃ መብቱን ሰጥቷል። ወደ ላይ ወደ ላይ ታደርጋለህ። ዩቲዩብ እኮ የድሮ ሌላ እንዲህ ትፈልጋለህ። ገብቷል። ገና slide አድርገህ ብዙ ፈልገህ የሚመችህን ስታይ ነው click የምታደርገው። አሁን ግን እዛች ላይ ብዙ ካላሳለፍክ ያይሃል፣ ያነብሃል በደንብ። ከዛ እሷን ይተውና እንደሱ አይነት ነገር content ኦችን ይተውና ሁለተኛ ሌላ አይነት content ያመጣልሃል፣ ይሞክርሃል።
የሆነ አባባል አለ፣ ከራስህ በላይ ያውቅሃል social media ይባላል።
እና social media ላይ ልብ ብለህ ካየህ በጣም የሚገርመኝ ነገር የምትፈልገውን ነገር ቀጥታ ነው የሚያመጣው። ልብ ብለኸው ካየህ አሁን አንተ ቅድም እንዳልኩ አሁን ቤተክርስቲያንም ሆነ የእምነት ጉዳዮችም ሆነ ብቻ እነሱ የሚገናኝ ነገር፣ አዎ፣ ቀጥታ እንደገባህ እነሱ የምታይ ከሆነ ወይ ደግሞ እነሱን follow እንደዚህ አይነት ሰዎችን follow የምታደርግ ከሆነ የእነሱን push ያደርግልሃል፣ ያመጣልሃል። ሀሳቡ ምንድነው? አንተን እዛ ላይ ማቆየት ነው። ገብቶሃል? አንተን እዛ ላይ ማቆየት ነው። በቃ ዋና ዓላማው እዛ ጋር አንተን እዛ ውስጥ ከቶ፣ thank you፣ ባሪያ ማድረግ ነው። ቻይና ጋር እንደዛ አይሰራም። የውጭ ሀገራቶች ላይ አሁን እንደዛ አይሰራም። አሁን ይሄ አሁን society ላይ በጣም ትልቅ effect እየፈጠረ መጣ። አሁን አውሮፓ ሀገራቶች ብታይ even እኛ ቅድም ያልኩ የ90ዎቹ ምናምን እኛ ማናቃቸው system፣ specially የስልክም ይሁን የ social media ምናምን ነገር ማናቀው እንዲህ ተሰብስበህ፣ ገብቶሃል? ተሰብስበህ ቁጭ ብለህ ነው የምታወራው። አዲስ information የምታገኘው እንደዚህ ነው። አሁን ግን ተቀይሮ ከቤት ማንም የሚወጣ የለም። ገብቶሃል? የሚንቀሳቀስ የለም። አሁን የኛው ሁለት ችግር እየፈጠረ መጣ። አንደኛ ወጣቱን ህፃናቱን እንቅስቃሴ እንዳያደርጉ effect እየፈጠረ መጣ። Physically ማለት ነው። አሁን እነኚህ እንዴት ነው ለ chronic illness የምንላቸው እንደ ስኳር ላሉ፣ እንደ ግፊት ላሉ ምናምን ነገር እያጋለጣቸው መጣ። አይተዋላ። አሁን ከቤት አትወጣም፣ አትንቀሳቀስም። ጠዋት ተነስተህ ስልክ ላይ ነው ቀጥታ አልጎሪዝም ውስጥ ትገባለህ። Addicted ነህ፣ እንዲህ እያልክ ነው የምትውለው። ስለዚህ ስራህ ላይ performance ቀንሷል። ገብቶሃል? ከአልጋ መነሳት በጣም ነው የሚያስጠላ። ገብቶሃል? በቤተሰብ ለራሱ እንዴት ተጠቅልለህ ቁጭ ለማለት ለራሱ ይከብዳል። ገብቶሃል? ምሳ ብሉ ትባላለህ፣ ትሄዳለህ። Thank you። ስለዚህ እሱ effect እየፈጠረ መጥቷል።
Social media ከድሮ አሁን የ depression መጠን እየጨመረ
እየጨመረ መጥቷል።
እና ያው social media እዚህ ጋር መጨመር የምፈልገው ነገር ምንድን ነው? Social media ማለት real ማንነትን አያበረታታም። አሁን ለምሳሌ ሁሉም የሆነ ጥሩ ነገር ሲያደርግ ወይ ሲዝናና ሁሌም የማያደርገውን ነገር በቃ ጥሩ የተሻለ ነገር ሲያደርግ ብዙ like ያገኛል። ስለዚህ ራስን ስትሆን ደግሞ like ህ ምናምን ይቀንሳል። ገብቶሃል? ስለዚህ የሚያበረታታው fake የሆነ ወይ ደግሞ
ያንተን
real ያልሆነውን ነገር ያበረታታል።
ፋሽን መከተል አለ።
መከተል ነው፣ እንደ trend ማለት ነው።
አንተ ሁሉም ሰው ደግሞ ራሱን ወዶም ሆነ ፈልጎም ሳይፈልግ compare ያደርጋል። የሰው ልጅ ነገሮችን compare እና social media ውስጥ ገብቶ የሚያያቸው ሰዎች ከራሱ ጋር compare ሲያደርግ እነዛም ሰዎች እንደሱ ይሄኔ ችግር ይኖርባቸዋል። Background ላይ የሚኖሩት ነገር ሌላ ሊሆን ይችላል፣ ግን እሱ ራሱን compare የሚያደርገው ከ fake ከሆነው ነገር ጋር ነው። የዛኔ እንዳልነው ነው depression ይፈጠራል።
Even አሁን ላይ እኮ ፉክክር መጥቷል። ምን አለ መሰለ፣ የሌለህን ነገር አለኝ ብሎ ለማሳየት ነው በቃ አብዛኛው ፉክክር፣ ልብ ብለህ ካየው አይደል? ስለዚህ አሁን እሱኛው ምን አለ መሰለ፣ ይሄ imposter syndrome የሚባል ነገር አለ። ያልሆንከውን የምትሆንበት። አንተ ትኖራለህ አይደል? ልክ ስትኖር አሁን ድሮ ላይ እኮ ሀብታም አለ፣ ከዛ ዝቅተኛ ኑሮ ደረጃ ላይ ያለ ሰው አለ። ገብቷል? አሁን ይሄኛው አትነካከም። ሁለቱም የራሱን life ነው የሚኖረው። አሁን ግን አንተ የሌለህን ነገር፣ ገብቷል፣ ሀብታሙ ጋር እየሄድክ እያየህ፣ የሀብታሙ ቤት እያየህ እኔ የለኝም የሚለው ነገር እንዲፈጠር ያደርግብሃል። አንደኛው ምልክት ደግሞ የምንድነው የ depression የራስህ ሰማይ የራስህ ቅድም ካልኩ I think ሰባት እንደዛ ያልጠቀስኩ ያንተ value ያንተ ምንም የለኝም፣ እኔ ምንም አልጠቅምም ወይ ምንም አልረባም የሚል አይነት ስሜት እንዲፈጠርብህ ያደርጋል። ገብቶሃል? ስለዚህ አሁን ይሄ depression ኑ የመዳከምን አይነት ለአንድ ነገር ለመስራት ተነሳሽነትን እያዳከመውም ይሄዳል። ሰው አሁን ለምሳሌ ልብ ብለህ ካየህ ጥሩ የሚባለውን ነገር እንጂ መጥፎ ነገር ማንም አውጥቶ አያሳይም። ይሄ ነው አይደል? ማንም ሰው አያሳይም። ጭንቅላታችን ደግሞ accept ሲያደርግ እንዴት አድርጎ ነው accept የሚያደርገው? በቃ እነሱ perfect life እንዳላቸው ገብቷል። እነሱ ሁሌ ደስተኛ እንደሆኑ፣ ሁሌ በቃ መብላት ነው፣ መጠጣት ነው፣ መዝናናት ነው፣ ሁሌ trip ነው፣ እንደዛ አድርጎ ነው የሚያስበው። አንተ even ለመብላት ይከብድሃል። ገብቷል። አንተ እየፈጋህ እየሰራህ ያለህበት ሁኔታ ላይ ሆነህ ሰው ሲዝናና ስታይ አዎ ታደንቃለህ። ገብቷል። በሌለህ ነገር እያየህ ግን ትደሰታለህ። ከዛ social media ስትወጣ ግን ያንተን life ዞር ብለህ ስታየው ግን effect ኡ አየዋ ምንም value እንደሌለህ አድርጎ እንዲሰማህ ያደርጋል።
Worthless።
አዎ፣ worthless እንድትሆን ያደርጋል።
እሱ ራሱ አንድ ምልክቶች ነው።
አንዱ ምልክት ነው። ገብቷል።
እና ለምሳሌ እነዚህ ሰዎች ምን ያህል ችግሮች አሁን ለምሳሌ ለ social media ብለው ከሚያሳዩት ውጪ አብዛኞቹ ሰዎች ደግሞ ለ depression ይጠቁና እነሱም ደግሞ የመረዳት ችግር ሊገጥም ይችላል። አትረዳቸው።
እነሱንም አትረዳም።
አዎ፣ አንዳንድ ሰዎች ቀለል አድርጎ የማየት ነገር ለምሳሌ ማለት ከራሳቸው ጋር እኛም እኮ እንትን ይለናል ሊሉ ይችላሉ።
Social norm ኣችንም እያጣን ነው። የሚገርምህ ነገር አሁን በጣም በጣም አሁን even ከተመልካቹ አንጻር ያው content creator እንበላቸው ግን ከ society ው አንጻር እንዴት እየሆነ መጣ መሰለህ? የሌለህ ነገር አንተ አሁን በሰውነት መከበር አለ፣ ግን የሆነ ነገር ስላልያዝክ የመናናቅ አይነት ደረጃ መጥቷል። አሁን ላይ በጣም level ኣችን በጣም ትልቅ effect ፈጥሯል። በቃ የትልልቁን ታያለህ፣ ያንን ሰው content ኖሮም አልኖሮም follow ታደርገዋለህ። በጣም የሆነ በሜካፕም ይሁን ብቻ ውብ ሆኖ ይቀርባል። የሆነ ሰው በጣም ያማረበት ሆኖ ይቀርባል። ያልተገቡ አለባበሶችን፣ style ኦችን ውጭ የማይለብሱትም ማለት ነው እዚህ ላይ ያሳያሉ። ገብቷል። ያ ሰው አሁን follow ይደረጋል። አሁን ያንን ሰው follow ስታደርገው content ኡን ፈልገህ አይደለም። ገብቷል። Content ኡን for real ፈልገህ አይደለም። ያንን life at least ለዛች ሰከንድ እነሱ ለሚለቁት ሰከንድ ስልክህ ላይ በቃ enjoy ማድረግ ስለፈለክ ነው። የሌለህን ነገር እዛ ላይ enjoy እንድታደርግ ነው። ገብቷል። በሌለ አሁን ሲዝናኑ አንተ ሲጠጡ ወይ ሲጨፍሩ ምናምን ነገር የሆነ ነገር እያሳዩ ነው። ያ አንተ የለህም። ገብቷል። አንተ የሌለህን ነገር ግን በዛ ስልክ አዎ ገብቷል። አንተ አሁን ትልልቅ ሆቴል አሁን ላገባ ትችላለህ። ትልቅ መዝናኞች ላገባ ትችላለህ።
ያ ግን ምን ማለት እንደሆነ ከነሱ
Thank you። ያ experience ኡ ምን ይመስላል ብለህ ከነሱ ጋር ታያለህ፣ ከነሱ ጋር ትዝናናለህ። አሁን በዛ ልክ አንተ በቃ ከ social media ልክ ልውጣ ብለህ ስትወጣ ገብቷል፣ አቋርጠህ ልክ ስትወጣ effect ኡ እየተሰማህ ይመጣል። ያ effect አሁን እኛ ችላ እያልነው መተናል። ገብቷል፣ እያቃለልነው መተናል። ልክ አሁን ለምሳሌ ስልክ አሁን ከምንም ጊዜውም በላይ አሁን teenager ኦች በጣም aggressive ናቸው። ቤተሰብ ላይ በጣም ኃይለኛ ናቸው። ካየህ እንደ ድሮ አንድ ምንድነው ይሄ social norm የምንለው ማህበረሰቡ የሚተዳደርባቸው ያልተጻፉ ህጎች አሉ። ገብቷል። ይሄ ታላላቅ ማክበር፣ ቤተሰብ ማክበር፣ ወላጅ ማክበር ምናምን የምንላቸው ነገራቶች አሉ። እነኛ አሁን በጣም እየወረዱ መጥቷል። ይሄ effect አንዱ social media ነው። ገብቷል። ለምን በእነሱ በተመሳሳይ እድሜ ገብቷል። በተመሳሳይ እድሜ ያለን ሰው እያየ ገብቷል፣ እያየ እሱ እንደሌለው ይሰማዋል። ያ effect ኡ አሁን ቤተሰቡ ላይ ማንጸባረቅ ይጀምራል። እንዲያርጉልኝ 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 የሚሉ ነገራቶች እያንጸባረቁ ይመጣሉ። አሁን ይሄ በጣም aggressive እያደረጋቸው መጥቷል። ራሳቸው value እንደሌላቸው አድርገው እንዲያስቡ ማለት ነው። ስለዚህ አሁን ይሄ አዎ ለኔ ለምንድነው የማይደረግልኝ?
ተደርጎላቸዋል።
ገብቶ አይረዳም። አሁን አንተ እኮ አንተ ትልቅ ስለሆንክ ሊሆን ይችላል። አንድን teenager አሁን በስልክ እንዴት ነው ስልክ እቺ ትንሽዋን ስልክ እቺ በቃ communicate ማድረጊያ መደዋወያ ትሆናለች ብለህ ሰጥተህ ገብቷል ሰጥተህ ልክ ወይ ደግሞ ቲክቶክ የሆነ ሰዓት ላይ ከጓደኛውም ስልክ ተውሶም ብቻ ሲሆን ሲያይ እንዲህ ሲያይ iPhone 14 ያያል። ገብቷል። iPhone 13 ያያል። ካሜራ ጥራቱ ምናምን ያያል፣ አለባበሳቸውን ያያል። ገብቷል። ያ ነገር አሁን effect በቃ ምንም value እንደሌለው አድርጎ እንዲያስብ ያደርገዋል።
ያም ለ depression ያጋልጣል።
ያም ለ depression እያጋለጠ ይመጣል።
Okay። በጾታስ ዙሪያ ልዩነት ይኖረዋል?
በጾታ አዎ፣ ምን አለ መሰለ አሁን ከእድሜ አንጻር በጣም ከፍተኛ የተጠቁ ነው ተብሎ የሚታሰበው ከ13 እስከ 17 ያሉት ናቸው። ከ screen time ኡም አንጻር አሁን በ average የሚታየው ለምሳሌ ቲክቶክ አሁን 1 ሰዓት ተኩል እንደዛ ነው።
Average screen time በቃ ቲክቶክ ላይ አንድ ሰው ያሳልፋል ተብሎ የሚታሰበው 1 ሰዓት ተኩል ነው፣ teenager ከሆነ ማለት ነው። ከዛ በታች ከሆኑ ደግሞ ትልቆቹን የሚያካተተ like እንደ ዓለም ከሆነ ግን ከ1 ቢሊዮን የቲክቶክ ተጠቃሚ ወደ 52 ደቂቃ እንደዛ ነው አንድ ሰው የሚጠቀመው ማለት ነው። ይሄ average ነው፣ ገብቷል። ይሄ average ነው። ግን አንዳንድ ሰው 18 ሰዓት የሚጠቀም አለ።
አንዳንድ ሀገራት ላይ።
አንዳንድ ሀገራት ላይ፣ አሁን እኛ ላይ አሁን
ኢትዮጵያ ውስጥም ይኖራል ብዬ አስባለሁ።
የማይተኙ አሉ። ማታ ላይ አሁን በጭራሽ የማይተኙ ሰዎች አሉ። ይሄ አሁን የመጣው ከ addiction አንጻር ነው። አሁን የ depression ኑ እንዳለ ሆኖ ከ addiction አንጻር ደግሞ እንዴት ይሆናል መሰለ፣ ዶፓሚን የሚባል ነገር አለ ጭንቅላታችን ላይ። አንተ አሁን ለምሳሌ ምን ያዝናናል? ለምሳሌ እንዲሁ ሁሌ ባድርገው ደስ ይለኛል የምትለው ምንድን ነው? እሺ ኳስ መጫወታ። እሺ አንተ ለምሳሌ ከሚበሉ ነገራቶች እሺ pool መጫወት። እሺ ለምሳሌ እናንሳውና ቁማር አለ አይደል? Pool ካልከው አንጻር ቁማር ላይ ምን ይሆናል መሰለህ? አንድ እልህኝነት አለ፣ ሁለተኛ ማሸነፍ የሚለው ነገር አለ አይደል? አይ አሁን ወደ social media ውም ልመጣልን ነውና ልክ pool ስትጫወት ስታሸንፍ ስሜቷ አለች፣ ደስ የምትል ስሜት። ያቺ ስሜቷ ጭንቅላት ውስጥ የደስታ ሆርሞን ዶፓሚን የምትባለው ትንሽ እንድትለቀቅ ያደርጋል። ሰውነትን ይወራል ደስታ፣ ገብቷል። ከዛ ሁለተኛ ትደግማለህ፣ ትጫወታለህ፣ አሁንም ታሸንፋለህ። ገብቷል። ያቺ ዶፓሚኗ እየተመነጨች እየመነጨች እየመነጨች ስትሄድ ያንተ የመደሰት level ህ አሁን normally በትንሹ ትደሰት የነበረው ሰውዬ በዚች፣ ገብቷል፣ በዚች level ዶፓሚኗ እዚህ ጋር ታለማምድሃለች እዚች ድረስ ማለት ነው። አሁን ልክ pool ኧን ስታቆም ደስታን አታገኝም። ለምን? ያንተ ደስታ እዚህ ጋር ነው ያለው። ገብቷል። ደስታ እዚህ ጋር ነው፣ ዶፓሚኗ እዚህ ጋር ናት ያለችው። ገብቷል። አሁን እዚህ ጋር ግድ ለማድረስ ምን ማድረግ አለብህ? የሚፈልገውን ነገር ያስለመድከውን ነገር መስጠት አለብህ። አዎ። አሁን አንዳንድ ሰዎች አሁን ቸኮሌት፣ አዎ ቸኮሌት ይወዳሉ፣ ቡና ይወዳሉ፣ ምናምን ምናምን። ሰውነታቸው addiction የለመደው የነሱ የሚፈልጉት ጭንቅላታቸው adjusted ሆኖ ለመስራት ወይ ደግሞ የደስታ level ኣቸው እዚህ ጋር ይሆንና፣ ገብቷል፣ በጣም ከፍ ይልና የዶፓሚን የምትመነጭላቸው በትንሽ ነገር ድሮ ይደሰቱ የነበረባት level ደግሞ እዚች ጋር ትሆናለች። አሁን አየዋ level እዚህ ጋር ለመድረስ ግዴታ ያንን የሚፈልጉት ነገር ማድረግ አለባቸው። Social media ም እንደዛ ነው የሚሰጥህ። ጠዋት ትነሳለህ፣ የሌለህን ህይወት፣ ገብቷል፣ የሌለህን ህይወት እዛ ውስጥ እንድትዝናናበት ያደርጋል። በዚህ level ማለት ነው እንዲሰጣል። አሁን ልክ ሲቋረጥ ታች ትሆናለህ፣ ገብቷል፣ ታች ትሆናለህ። ስለዚህ አሁን addiction ኑ በሶስት ነገር አሁን ብትጨርሰው ከሰዓት አንጻር አለ፣ ከሰዓት አንጻር invest እያደረክበት ነው፣ ሰዓትን እየጨረሰ ነው የሚሄደው። ሁለተኛ ከገንዘብ አንጻር፣ ገብቷል፣ ከገንዘብ አንጻርም በጣም ብዙ እያባከነህ ነው የሚሄደው። ሶስተኛ ደግሞ ይሄ ስሜቱ አሁን ያልናቸው እንዴት ነው worthless የመሆን፣ ምንም ጥቅም የለኝም የሚለው ነገር፣ እኔ ምንም አይነት ኑሮ እየኖርኩ ያለ የሚለው ነገር በእነኚህ መልኩ አሁን እያዳከመህ ይመጣል። ስለዚህ አሁን effect ኡ በጣም ከፍተኛ እየሆነ ነው የመጣው።
እና ሴቶች ደግሞ በብዛት ተፎካካሪ እንደ ወንድ ልጅ ደግሞ አይወጡም ብዙ ጊዜ።
አዎ።
ስለዚህ Social media የመጠቀም እንትናቸውም ከፍተኛ ነው።
ትክክል። ትክክል።
ቤት ውስጥ።
አዎ፣ አሁን social ስልጣኔ እንዴት እየሆነ መጣ መሰለህ? የ western ኦች አለ ውጭ ላይ የምናየው እነሱ የሚያደርጉትን ነገር trend የምትባል ነገር አለች። የእነሱን ፋሽን መከተል ሆነ። አሁን more ለፋሽኑም ይሁን ለ trend ኦቹም ይሁን more ተከታይ ናቸው ብለን የምናስበው አሁን ሴቶች ናቸው አይደል? እና ቅድም ያልኩህ አሁን ከ13 እስከ 17 ያሉት አመት teen ኦች more ለ social media addiction የተጋለጡ ናቸው፣ ለ depression ኑም የተጋለጡ ናቸው። ከጾታ ካየህ ደግሞ ሴቶች፣ ጥናቶች የሚሉትም ማለት ነው፣ ሴቶች ከወንዶች በተሻለ መልኩ ለ social media ውም ተጋላጭ ናቸው፣ ለ depression ም በጣም ተጋላጭ ናቸው። ግን at same time ደግሞ ይሄ effect ኡ more እየታየ የመጣው ደግሞ ሴቶች ላይ ነው። ይሄ በምን መጣ? ይሄኛው effect ኡ አሁን እነኚህ ጥናቶች ምናምን ነገር የሚሰሩት ወንዱ ሴቱ ምናምን ተብሎ እንዳልከው ተፎካካሪነት ምናምን ባለው ሆኖ ግን ምን ይሆናል መሰለህ፣ የ effect ኡ የመታየት አቅሙ ከወንዶችና ከሴቶች አንጻር በሴቶች ላይ ይጎላል። ስለዚህ አሁን depression ችግሩ እዚህ ጋር ነው። ገብቷል። Depression አሁን በጊዜ ያለመታከም ችግሩ አሁን ከ social media ው ተላቀህ ልክ depression አለብኝ ብለህ አምነህ ሄዶ ለመታከም አንድ እንዴት ነው ጆሮ ዳባ ነው የሚባለው?
ጆሮ ዳባ ልበስ።
አዎ፣ ባልሰማ የምታልፈው ከወንዱ ይልቅ ሴቷ ላይ ነው effect ኡ የሚታየው። ምክንያቱም ሴቶች ስሜታቸውን የመግለጽ አቅማቸው ከፍተኛ ነው። ቀጥታ ነው የምታያቸው። አሁን ወንድ በቃ society ያችን ውስጥ የተፈጠረው assumption ወይ ደግሞ የተፈጠረው እንዴት ነው የተለጠፈብህ ነገር አለ። ወንድ ሁልጊዜ በቃ መስራት አለበት፣ አዎ ጠንካራ መሆን አለበት፣ አዎ ጠንካራ መሆን አለበት፣ መቻል አለበት ምናምን የሚባል ነገር አለ። እና ሴቶች እንደዛ አይነት ነገር የለም ከ society even ሴቶች ስሜታቸውን ቀጥታ መግለጽ ይችላሉ። ወንዶች ስለማይችሉ አሁን ይሸፈናሉ፣ ገብቷል፣ ይደበቃሉ። ወንዶች ብዙ ጊዜ depression እንዴት ነው በጣም ከባድ ደረጃ ከደረሰ በኋላ ነው፣ ገብቷል። ቅድም ብለዋል ነበር 10 ዓመት ምናምን ለመናገር እንደዚህ አይነት level ከደረሱ በኋላ ነው የሕክምና የሚፈልጉት። ሴቶች ግን ቶሎ ይታይባቸዋል። እንዴት ነው ለብቻቸው ይሄ ስሜቶቹ ቅድም የነገርናቸው እነሱ የመታየት አቅማቸው በቶሎ በጊዜ ስለሆነ አንድ ለ data ውም ቅድም ያልኩ ማለት ነው ሴቶች ይበልጣሉ የሚለው በሱ አንጻርም አንድ ይሄዳል። ሁለተኛ ደግሞ
ሴቶች ስታያቸው ብዙ ጊዜ አሁን የሚታያቸው depressed የሆኑ ነው የሚመስለው። ማለት real depression ላይሆንም ይችላል።
ትክክል። አንዳንዴ real depression እና depression ቅድም ምን ባልናቸው አለ እሱኛው ላይ
አሁን እንደ ፋሽንም ይመስላል ብለን አንስተናል መሰለኝ። ማለት እንደ ፋሽን አሁን depressed ሆንኩ ምናምን እና real depression ደግሞ በጣም ከባድ ነው እና እንዴት ነው ልዩነቱን እንዴት ትታየዋለህ አንተ?
ልዩነቱ ምን አለ መሰለህ፣ አንድ hysteria የምንለው ነገር አለ። Hysteria እንዴት እንደሆነ ታውቃለህ? የሌላቸውን ነገር ወይ ያልተፈጠረባቸውን ህመም ወይ ስሜት እንዴት ነው ተፈጥሮብኛል ብሎ የመዋሸት ሂደት ነው hysteria የሚባለው ማለት ነው። እና አሁን society ው ላይ የሚፈልጉትን ነገር more የማግኘት አቅም ያላቸው ከወንዶቹ በተሻለ ሴቶች ናቸው። ያው አሁን በ teenager ደረጃ ወንዶቹም እንደዛው እየመጣ ነው። ግን ሴቶች more የሚፈልጉት ነገር ካለ አለኝ ሰማኝ እንዲያጋጥሞኛል እንዲህ ችግር አለብኝ ብለው ቀጥታ የማሳየት ስሜቱን የመግለጽ የመግለጹ ነገር society ው accept ስላደረገው ወይ ደግሞ በባለትዳሮች መሀል ሊሆን ይችላል፣ በሁሉም ማለት ነው የ depression አይነት ምልክት ያሳዩህና የሚፈልጉት ነገር የማግኘት አቅም አላቸው። እነኛ አሁን hysteric የምንላቸው ሰዎች ቅድም እንዳልኩ ነው መቆየት አይችሉም። አሁን ለ2 ሳምንት ያህል አንድ ሰው ያለምንም reason ገብቷል፣ ምንም ምክንያት ሳይኖረው የሚቆይ ከሆነ፣ በእነኚህ ስሜቶች ውስጥ የሚቆይ ከሆነና ምንም የማይለወጥ ከሆነ definitely የህክምና እርዳታ ያስፈልገዋል። ገብቷል፣ የህክምና እርዳታ ያስፈልገዋል። እነኚህ ሰዎች ግን የሚያስመስሉት ሰዎች አዎ አሉ፣ ግን እነሱ ደግሞ ሁሌ የምር እያስመሰሉ ነው ብሎ ለመናገር ደግሞ ይከብዳል። ገብቷል። ስለዚህ አሁን reason ኑን ራሱ family ማጥናት ይችላል፣ ጓደኛ ማጥናት ይችላል። ይሄ ምክንያት የተነሳበት በምንድን ነው የሚለውን ነገር።
ግን ብዙ ጊዜ አሁን ምንድነው የሚስተዋለው አካባቢያችን ላይ ነገሮች ካለፉ አሁን ሰዎች ራሳቸውን ሲያጠፉ እንደውም አሁን እየጨመረ መጥቷል ራስ ማጥፋት።
ትክክል።
ቻይና፣ ህንድ እና ከጠፋ በኋላ ነው ማለት ነገሮች እንዲህ ነበረ ምናምን ይባላል።
ብናረግለት ኖሮ እንዲህ ብናረግለት ኖሮ የሚባለው ነገር ትክክል ነው።
የመረዳት family ብዙ ጊዜ አይረዳም። ብዙ ጊዜ እንደዚህ physical የሆነ symptom ስለሌለው የውስጥ ስለሆነ ብዙ ጊዜ
እሱ ድብርታም ነው ልትል ትችላለህ እኮ። አንድ ሰውን ታየዋለህ፣ ዛሬ ደብሮታል፣ ነገም ደብሮታል። ከዛ ኧረ እሱ ድብርታም ነገር ነው ብለህ ትተዋለህ እንጂ real እንደ real ነገር ቆጥረህ እንትን ለማለት ወይ ወደ ሕክምና
ግን በጣም አሳሳቢ ነው አይደለ? አሁን the most common cause of disability ነው in America የሚል
Depression። የ suicide ቅድም ብለን ነበር። የአንዱ ምልክቱ የ suicide ማለት ራስን የማጥፋት ስሜት የመቀስቀስ ነገር ነው depression የሚያስብለው ማለት ነው። አሁን ላይ ምን ሆነ መሰለ፣ ለምሳሌ አንተ አሁን ለምሳሌ በምንድን ነው የጨረስከው?
እኔ arch።
Arch። ለምንድን ነው arch የገባኸው?
ያው ስዕል ምናምን በሚለው።
አቅም አለኝ ብለህ ነው አይደል? አንተ በምን ምክንያት ነው የገባኸው?
እኔም እንደዛው።
እንደዛው ስሜቱ ተነሳስቶ ነው። አሁን ላይ ምን ሆኗል መሰለ፣ ይሄ society ያችን ውስጥ ማህበረሰብ ውስጥ አንድ ነገር አለ። አንተም ያልፍልህ ቅጥረኛ ከሆንክ፣ ገብቷል? ቅጥረኛ ከሆንክ ነው የሚለውን ነገር አለ። እንዴት ይሆናል መሰለ፣ የ effect እየፈጠረ ያለው አሁን የ society ው ላይ ችግር እየፈጠረ ያለው አንድ ምክንያት ምን እንደሆነ ታውቃለህ? እነኚህ teenager ኦቹ በ social media እየተጠቁ ቢሆንም ወጣቱ ክፍል ደግሞ አሁን በ depression የሚጠቃው ለምን እንደሆነ ታውቃለህ? በማይፈልገው ኑሮ ውስጥ ሰማይ ባልፈለገው ሂደት ውስጥ እየሄደ ስለሆነ ነው። ከዛ ውስጥ መውጣት አይችልም። ለምን? አንደኛ ማህበረሰቡ የሚጠብቅበት ነገር አለ። ገብቶሃል?
አንተ አሁን ውጤት ሰቀልክ፣ ለማኝ ውጤት ሰቀልክ 12ኛ ክፍል፣ ከዛም በኋላ ሰቀልክ። ስለዚህ ስለሰቀልክ medicine መግባት አለብህ። ውጤት ትንሽ ወረደ ካለ medicine ማያስገባ ከሆነ engineering መግባት አለብህ ምናምን። ትንሽ ሰው ነው ደፍሮ ትልቅ ውጤት ይዞ engineering የሚገባው ወይ ወደ ሌላ ምንድን ነው ወደ ሌላ field የሚገባ። አብዛኛው ሰው ካየህ medicine ውስጥ ነው የሚገባው። Medicine ውስጥ የሚገርምህ ነገር ማለት ነው፣ የ suicide ያልከውን ልነግርህ እኮ ነው። ህንድ ውስጥ፣ ህንድና ቻይና በጣም የሚገርምህ ነገር ማለት ነው፣ እንደኛ ምንድነው አይደለም፣ ከፍለህ አይደለም፣ ማነው ሳከፍል በወጪ መጋራት የሚባል system የለም። ቤተሰብ እየፈጋ እየለፋ ነው የሚያስተምርህ። ገብቷል? ዩኒቨርሲቲ ማለት ነው። ወይ ራስህ እየሰራህ ነው። አሁን እነኚህ ነገራቶች ይመጡና እነኚህ ሂደቶች ታልፍና ይሄ ሁሉ ከፍለው ልክ የሆነ level ላይ ትደርሳለህ። አንደኛ ስትገባ ፈልገው አልገባም፣ ነጥብ ስላለ ብቻ ትገባለህ። ገብቷል? ቤተሰብህም ይገፋፋል። አንድ ልጅ ከቤተሰቤ ግዴታ ዶክተር መሆን አለበት የሚለው ነገር
ብዙ ቤተሰብ እንደዛ ልጁ ዶክተር እንዲሆንለት ነው
እንዲሆንለት ነው የሚፈልግና especially አሁን ደግሞ አሁን በጣም የሚጠቅመው ደግሞ አሁን ላይ especially ዩኒቨርሲቲ ገብተው የፈተና ጊዜ ተቃርቦ የለ፣ department ሲመርጡ የሚፈልጉትን ነገር ካልመረጡ በኋላ ላይ ቤተሰብ expect የሚያደርገው ነገር አለ። ገብቶሃል? ቤተሰብ expect የሚያደርገው ነገር አለ። ያ expectation ኑ ጨርሶ ተመርቆ ሐኪም ይሆንልኛል ወይ ጨርሶ ተመርቆ ኢንጂነር ይሆንልኛል የሚለው ነገር ነው አይደል? አሁን ያንን አንተ ልክ ሳትፈልግ ገባህበት። ገብቶሃል? አንድ ፍላጎቱ የለም። ሁለተኛ ብዙ ሰዓት የመቀመጥ የማንበብ ምናምን ምናምን ላይኖርህ ይችላል። ገብቶሃል? እነኚህ ነገራቶች አሁን አቅም እንደሌለህ እንዲሰማህ ያደርጋሉ። አሁን ማህበረሰባችን ችግሩ እንዲህ ነው። አንተ ላይ የሚጭነው ኃላፊነት አለ። አንተ ማትፈልገው ኃላፊነት አለ። የኃላፊነቱ እንዴት ያደርገዋል? ሳትፈልግ፣ ገብቷል? ሳትፈልግ እንድትቀበለው ያን ነገር ደግሞ ግዴታ እንድትጨርስ ያደርጋል። ስለዚህ አሁን እሱኛው ለራሱ በጣም መቋቋም በማይችሉበት ደረጃ ያደርጋቸውና ህንድና ቻይና እንዳልኩ ማለት ነው። እነሱ ቤተሰብ ጋር አሁን አልችልም ብለው ከሄዱ ቤተሰብ ያባርራቸዋል ወይ ሌላ ችግር ውስጥ ነው የሚገቡት። ገብቷል? ሌላ ችግር ውስጥ ነው የሚገቡት። ስለዚህ አሁን ያላቸው አማራጭ ምንድነው? እዛ depression ውስጥ ይገባሉ። ያ depression ኑን ለመውጣት በቃ ጭንቅላታቸው ላይ ራስን ስለማጥፋት መመላለስ ይጀምራል። ብዙ ጊዜ የሚታየው medicine ላይ ነው። Even አንድ መምህር ነበረን ማስታውሰው፣ መጀመሪያ ዓመት freshman እንደገባን ዶክተር ሳይመን ይባላልና ሲነግረን እንዳለ ታውቃለህ፣ እኛ ህንድ ሀገር እኮ የሐኪሞች ሰማይ ከሚገባው የሚጫረው አይደለም ወይ ደግሞ የሚባረረው አይደለም የሚበዛው፣ ራሱን የሚያጠፋው ነው የሚበዛው ይላል። እና አታጣም በቃ ወይ በየወሩ ይሆናል ወይ በየሳምንቱ ይሆናል ወይ በየአመቱ ይሆናል። ብቻ አንድ ሰው ራሱን ያጠፋል። ይሄ ለምንድን ነው የተፈጠረው? ገብቷል? Society ው አንተ መሸከም ከማትችለው ወይ ደግሞ ከማትፈልገው responsibility ጫንቃ ላይ ያስቀምጥብሃል። በቃ ግዴታ መግባት አለብህ፣ ሐኪም መሆን አለብህ ይላል ቤተሰብ። ያ ደግሞ ተከፍሎልህ ነው። ቤተሰብህ ማአት ስራ እየሰራ ነው የብሩን አምጥቶ የሚከፍልልህ። ገብቷል? ያ ነገር አሁን ጭንቅላት ላይ ይፈጠርና አንተ መቋቋም አትችለው፣ አቅሙ የለህም። ገብቷል? ብዙ ሰዓት ቁጭ የማትልበት ደረጃ ነው። ሁለተኛ ውጤት እየወረደ ይመጣል። ከዛ ወይ ትወድቃለህ ወይ ምን ትላለህ። ይሄ ነገር አሁን ባናት ባናቱ ይደራረብና ቅድም ያልኩ የ depression ምንድኖች አሉ ምልክቶች፣ አንዱ የ suicide thought ነው ማለት ራስን ስለማጥፋት ሀሳቡ ነው። እሱ እንዳለ ሆኖ ራስህ እንዴት ነው አቅም የለኝም ምንም ለዚህ ማልሆን ሰው ነኝ የሚለው አይነት ስሜቶች እነኚህ እና ሌሎቹም እየተፈጠሩ ይመጣሉ። ቅድም የጠቀስኩልህ ምልክቶቹ ማለት ነው። አዎ። ስለዚህ አሁን እነኚህ ይደራረቡና መፍትሄ ያጣል። ገብቶሃል? ቅድም ፈልገህ እንዴት ነው ፈልገህ እርዳታ ያስፈልገኛል ብለህ የምታናግረውም ሰው የለህም አይደል? አሁን የዚህ ሰዓት ላይ በቃ እንደ መፍትሄ የሚመጣልህ በቃ ራስን ማጥፋት ነው።
አሁን ከዚህ ስሜት ለማምለጥ።
አዎ።
ኢትዮጵያ ውስጥ አሁን ለምሳሌ የሚያውቁትም አይመስለኝም depression እንዳለባቸው።
Awareness ኡም የለም። አዎ፣ ሕክምናም እንደዚህ ቅድም እንዳልከው taboo ሆኗል ማለት አትሰማም ብዙ እንደዚህ አይነት ነገሮች እንደ ህመም ራሱ አይታዩም ማለት።
Depression አንተ አሁን ሄዶ ምንድነው የሚያደርጋል? እውነት እናውራ ከተባለ የምር እኔ depressed ሆኛለሁ፣ እነኚህ ምልክቶች እያስቸገሩኝ ነው፣ ስራዬ ላይ effect ፈጥሮብኛል፣ ገብቶሃል? በቤተሰቤ ይሄ ነገር ችግር እየፈጠረብኝ ነው ብሎ ሄዶ ሰው የሚያናግር ወይ ደግሞ ሐኪም እርዳታ የሚፈልግ ሰው አለ?
እንደውም ብዙ ሰው የሆነ stage ላይ ከደረሰ በኋላ በሰዎች በሰዎች በቤተሰብ በምናምን ጫና ነው
እርዳታ ነው ተያይዞ።
እና ከዚህ ጋር ተያይዞ በአጠቃላይ የእንትን risk ኦቹ ምንድን ናቸው?
የ depression risk ኦች?
አዎ፣ risk ኦች እንደ risk ብዙ ጊዜ የ family history ም ይነሳል። በቤተሰብ ውስጥ እንደዚህ አይነት history ካለ፣ ሁለተኛ ደግሞ ሴቶች ላይ ቅድም እንዳልነው ሴቶች ላይም እንደ risk ነው እንጂ cause የለውም፣ direct cause የለውም አይደለም። እና ደግሞ ሌላ ለምሳሌ በ traumatic event ኦች፣ ለምሳሌ የምንወደውን ሰው ስናጣ፣ ለምሳሌ በፍቅር ግንኙነቶች ራሱ አንዳንዴ እና
አኗኗርህም እንዳለ ሆኖ ኢኮኖሚ፣ ገቢ።
Low socio ኢኮኖሚያቸው በጣም low የሆነበት አስጨናቂ environment ላይ እንደዚህ እንደ risk ይነሳሉ። ሌላ ደግሞ ህመሞችም አሉ አይደለ? ለዚህ የሚያጋልጡ chronic የሆኑ
chronic የምንላቸው ከበሽታዎች ጋር specially አሁን መፍትሄ የማያገኙ በሽታዎች፣ ማለት አብረሃቸው የምትኖራቸው በሽታዎች፣ ለምሳሌ እንደ ስኳር አለ፣ ግፊት አለ፣ ከካንሰር ጋር በተያያዘ እንደ HIV AIDS፣ እነሱ አሁን ቅድም ያልናቸውን ምልክቶች፣ ይሄ ራስን የማውረድ ወይ ይሄን አልሰራም፣ ብዙ ነገር ስጋት ይመጣል። ገብቶሃል? እነኚህ ነገራቶች ወደ depression ኑ ወይ ወደ ድብርቱ እየገፋፋህ ነው የሚሄደው።
እድሜም ሲጨምር አንዳንድ አብሮ የሚመጣም ነገር ከእድሜ ጋር ተያይዞ የሚመጣ አለ።
ከእድሜ ብዙውን ጊዜ ያው ቅድም ያልናቸው የ teenager ምናምን ነገር እንዳሉ ሆኖ ከ social media ጋር ግን አብዛኛው ጊዜ ይፈጠራል ተብሎ የሚታሰበው በ30ዎቹ እድሜ ውስጥ ያለ ሰው ላይ ነው። 30ዎቹ እድሜ ላይ ያለ more ልብ ብለህ ካየውም ከ responsibility ዎቹም ከብዙ ነገር ጋር የሚገናኘው እሱ ነው። ጫና እነሱ እንደዛ ነው። እና ይሄ የመገኘት አቅሙ ደግሞ ሰማኝ ይሄ በሽታው 10 ዓመት ይፈጃል ብለናል አይደል ቅድም? Imagine በጣም የቆየ ነው ማለት ነው። በጣም ከፍተኛ ደረጃ ከደረሰበት በኋላ ነው የምታገኘው።
ከዛ በኋላ የመዳን እድሉ
የመዳን እድሉ ወደዛ ከመግባታችን በፊት ማለት ነው ምን አለ መሰለህ፣ የ depression ላይ አንድ ሰው አሁን መረዳት የከበደው specially እኛ ማህበረሰብ ውስጥ አንድ ሰው የ depression ስሜት እየተሰማኝ ነው ማለት የድብርት ስሜት እየተሰማኝ ነው ብሎ በጣም በተደጋጋሚ የሚናገር ከሆነ በኋላ ላይ ምንድነው እናደርጋለን? በቤት እንዴት መታከም ይችላል፣ በጊዜ ከደረስንበት እንዴት መታከም ይችላል የሚለውን ነገር እናያለን። ግን አሁን የድብርት ስሜት እንዴት መሰለ፣ እንዲህ አድርገህ አስበው። ትልቅ ተራራ አለ፣ ትልቅ ተራራ፣ የበረዶ ግግር ያለበት ትልቅ ተራራ አለ። እዚህ ጋር ነው በቃ ልዩነቱ የሚፈጠረው። አሁን ላይ ትንሽ የስሜት የሚሰማው፣ ትንሽ የድብርት ስሜት የሚሰማው ሰው የተራራው ጫፍ ላይ አለ። ስሜቱ በበረዶ ግግር አድርገህ ሳለው፣ ከታች ደግሞ ከአመታት በኋላ የምታገኘውን ሰው አድርገህ ሳለው። አሁን ይሄ ሰውዬ ከላይ አለ፣ ትንሽ የስሜት ይሰማኛል እያለ እያቃለለው፣ ቤተሰቡም እያቃለለ ገብቷል። ድብርታም ነው ድብርታም ነው እየተባለ እየተቃለለ ይሄድና ይሄ የበረዶ ግግር ከጊዜያት በኋላ እየተንከባለለ ገብቷል። ብዙ ነገራቶች ሲገቡበት እርዳታ ሳያገኝ ሲቀር እየተንከባለለ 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 ታች ሲደርስ ማለት ትልቅ ሆኖ ነው የሚያገኘው። ገብቷል። በ snowball effect የሚባለው ማለት ነው። ስለዚህ እንዲህ ተጠቅልሎ ግግሩ ትልቅ ደረጃ ሲደርስ መቋቋም አትችለው፣ ለማከም ለራሱ በጣም ብዙ ደረጃ የሚያስፈልገው ሁኔታ ውስጥ ትገባለህ። ገብቷል። ስለዚህ አሁን በአጭሩ ማለት ነው ገና ስትቀሰቀስ የድብርት ስሜቷ ስትቀሰቀስ ከላይ ገና ትንሽ የበረዶ ግግር እያለች ብዙ ሳትሄድ ማለት ነው፣ ብዙ ሳትልቅ ሳትሰፋ አንድ ሰው ለምን ድብርታም ሆነ ብለህ መጠየቅ የምትችል ከሆነ፣ even ጓደኛም ሊሆን ይችላል፣ even ቤተሰብም፣ እነሱ ደፍረው አይጠይቁም። ገብቶሃል? Normal በቃ እነሱ የሆነ ነገር ይሄ ጎደለባቸው መስሎ ስለሚሰማቸው አንተን ደፍረው መጥተው አይጠይቁም። ግን ቁጭ አድርገህ የምታወራቸው ከሆነ ዋናው treatment ኡ እዚህ ጋር ነው። Reason ኑን ትፈልገዋለህ። ገብቶሃል? ምንድን ነው ችግሩ? ይሄን ነገር እየቀሰቀሰ ያለው ችግር ምንድን ነው የሚለውን ነገር ታገኘዋለህ። ከዛ እሱ ነገር discuss ካደረግክ በኋላ ሰማይ ያው ግልጽ አይሆኑልህም፣ ግን እንዴት ነው እያመቻቸህ እያቻቻልክ ወደ ራስህ እያመጣ እነሱ ነገራቶች እየቀሰቀስክ ከዛ የድብርት ስሜት ውስጥ ተነስቶ ድሮ የሚፈልጋቸውን ነገራቶች እንዲነሳሳ የሆነ ነገር ፕላን እንዲያደርግ ሰማይ ለምሳሌ ዛሬ ይነሳላ፣ ዛሬ ጠዋት ላይ ይነሳል። ዛሬ ጠዋት ላይ ልክ ሲነሳ እንዴት ነው ምን ላድርግ የሚለውን ነገር የማያውቅ ከሆነ ቀኑ ሙሉ ድብርት ውስጥ ነው የሚውለው። ገብቶሃል? ድብርት ውስጥ ነው የሚውለው። ስለዚህ ይሄ ነገር አሁን ጫፍ ላይ ገና ደረጃዋ በጣም ከፍ ሳይል አለ በትንሽ ደረጃ ላይ ያለች ተሰምቶኛል የምትለዋ ነገር ካለ እዛች ላይ አንተ ለውጥ መፍጠር ከቻልክ ያን ሰው ማዳን ትችላለህ፣ ማትረፍ ትችላለህ። ቅድምም ያልነው ይመጣል ማለት ነው እዚህ ጋር።
አንድ ሰው ራሱን ካጠፋ በኋላ ምን ሆኖ ነው ራሱን ያጠፋው ተብሎ ሲጠየቅ ብዙ ምክንያቶች ይደረደራሉ። የአብዛኞቹ ምክንያቶች አይታወቁም። ገብቷል። ምክንያቱም ያው ደብዳቤ ሊያስቀምጡ ይችላሉ ይባላል ምናምን። ግን አንዳንድ ሰው ነገራቶችን መቋቋም ሲያቅተው ነው ራሱን ወደ ማጥፋት ideation የሚገባው፣ ወደ ስሜት ውስጥ የሚገባው። ስለዚህ እነኚህ ነገራቶች ብዙ discuss መደረግ አለባቸው፣ ብዙ መወራት አለባቸው፣ ብዙ መወያየት ገብቷል። ብዙ እንዴት ነው ሰው እንዴት ነው ስለ በሽታዎች፣ አዎ አሁን ስለ ኮቪድ ታስታውሳለህ? በየቀኑ ነበር የሚወራው። በየቀኑ የሚወራው የዛኔ ሁሉንም affect ስላደረገ ነው። ይሄ ነገር የሆነ ሰዓት ላይ ማለት ነው especially አሁን ካለንበት ዘመን አንጻር እየሄድን ነው፣ በጣም እያደግን በመጣን ሰዓት የ depression rate ኡም እየጨመረ ነው እየመጣ የሚሄደው። ገብቷል። የዚህን ጊዜ ሁሉም ቤት ይነካል። እመነኝ፣ ሁሉም ቤት ይነካል። እያንዳንዱ ቤት፣ አዎ እያንዳንዱ ቤት ይነካል። ገብቷል። የዛን ጊዜ እኛ እንዴት ነው በጣም ቆይተናል፣ late ሆነናል፣ ያንን ሰው ለማዳን late ሆነናል የሚለው ስሜት ውስጥ ሳንገባ ብዙ discuss መደረግ ይችላል።
እኔ እንደሚመስለኝ ምንድነው ታውቃለህ፣ እንደዚህ ለመደበቁ ማለት ነው እነሱ ያሉበትን ስሜት ሰው ሌላ ሰው ሊረዳው አይችልም ብዬ ነው የማስበው። ማለት የእነሱ level በጣም ከባድ ነው ስሜቱ። እና አሁን ሌሎች ህመሞች ላይ እንዳልከው ስታነሳ ሰዎች ይረዷቸዋል በእነዛን ህመሞች ማለት አሁን ለምሳሌ pain ኦችን በብዙ ነገር experience ስለሚያደርገው ሰው ይረዳዋል። ይሄን ግን በዛ state ላይ ካልሆነ በስተቀር እንዲሁ ሊያወራው ይችላል ሊገልጸው፣ ግን በእነሱ ልክ የሚረዳው አይመስለኝም። Severity ውንም አይረዱትም ማለት ገብቶሃል በዛ ልክ። ስለዚህ ከዛም አንጻር ነው አሁን እንደዚህ አይነት ሀገር ላይ
እኔ ደግሞ እንደማስብ ታውቃለህ፣ ያ depression የያዘው ሰውዬ ራሱ የሚታወቀው አይመስለኝም ያን ያህል ምን እየሆነ እንዳለ። ውጭ ላይ ያለው ሰው እንደውም አንተ ላይ የባህሪ ለውጥ ሳይ እኔ የሚታወቀኝ ይመስለኛል። ገብቶሃል?
አይ እሱማ ማለት
ያለማመን
ውስጥ ያለው ጫና ልትደብቀው ትችላለህ፣ ግን
ላይገልጸው ይሄ ነው ላይል ሊችል ይችላል፣ ግን ስሜቱ በደንብ ማለት በጣም እንትኑን ምንድን ነው የሚባለው ጉዳቱን በደንብ
የስሜት ደረጃቸው ሊለያይ ይችል ይሆናል።
እንትን ይላል።
የስሜት ደረጃቸው ሊለያይ ይችል ይሆናል እንጂ ወይ ስሜታቸውን ግልጽ አድርገው መናገር ላይችሉ ይችሉ ይሆናል እንጂ የሚሰማቸው ስሜት በጣም ይሄ ድብልቅልቅ ያለ ሆኖ ግን ድሮ የሚሰማቸው ደስታ የሚያዝናናቸው ነገር አሁን አያዝናናቸው። በቃ በጣም ይወርዳሉ፣ በጣም ዝምተኛ ይሆናሉ። እንዴት ነው እንቅልፍ ያበዛሉ። እነኚህ ነገራቶች ምግብ አይፈልጉም። ምን አሁን ይሄ ነገር አንተ ታያቸዋለህ፣ ገብቶሃል? እነኚህ ነገራቶች ታያቸዋለህ። እነሱ የሚሰማቸው ነገር ንገሩን፣ ግለጹልን ብትል አልፈልግም ብለው ነው። ምክንያቱም ከአንተ ጋር ድሮ ማውራት የሚፈልጉ ሰዎች አሁን ማውራት አይፈልጉም።
እሱን እኮ ነው የምልህ።
እሱ ምልክት ነው።
አንተ ማየት ትችላለህ ያንን ነገር ጓደኛ ወይም ቤተሰብ ስትሆን ያ ሰውዬ ላይ እየመጣ ያለውን አዲሱን ባህሪ አንተ ታውቀዋለህ።
የሆነ ችግር አለ ብለህ ልገልጽ ትችላለህ እንጂ
ለምሳሌ እንደሱ ሳስበውና ሱስ ውስጥ ያለ ሰው እና ውጭ ላይ ያለ ሰው፣ ውጭ ላይ ያለ ሰው በደንብ ያውቃል ምን እየሆንክ እንዳለ። አንተ ግን ውስጡ ሱስ ውስጥ እንዳለ
Depression ጋር እዛ ጋር ነው የሚለያየው። የ depression ጋር ልዩነቱ እዛ ጋር ነው። የ addiction አሁን ለምሳሌ ዋና ችግሩ እንደሆነ ታውቃለህ፣ አታምንም። ሰማኝ አንተ እኔ ሱሰኛ ነኝ ብሎ የሚያምን ሰው የለም። ገብቶሃል? Addiction ጋር ማለት ነው። Depression ጋር depressed እንደሆነ ያውቃል ሰው፣ ግን የማይረዳው መስሎ ነው የሚሰማው። ገብቶሃል? ራሱ ያውቀዋል። አንተ እኮ ላታየው ትችላለህ፣ ድብርታም ነው ልትል ትችላለህ። ይሄ level ኡን አታውቀውም፣ የ depression ኑን level አታውቀውም አንተ።
ውስጡ ምን እያሰበ እንደሆነ አታውቅም።
አዎ ምን እያሰበ እንደሆነ ውጭ የሚያየው ሰው አያይም፣ አያውቅም። ገብቶሃል? ራሱ ግን ብዙ ነገር አሁን ለምሳሌ ከብዙ ፈገግታዎች ጀርባ ምንድነው አለ፣ depression አለ። ይሄ ነው በቃ። አሁን ለምሳሌ ካየህ በጣም ታዋቂ ሰዎች አሉ ራሳቸውን የሚያጠፉ አይደል? ለምንድን ነው እንደዛ የሚያጠፉት? ለምንድን ነው የሚያጠፉት? ሁሌ ስታይ ፎቶ ላይ ትላንት እኮ እየሳቀ ነበር እኮ፣ ትላንት እኮ እንዲህ ፎቶ ተነስተን ነበር፣ እንዲህ እንዲህ ሆኖ ነበር ትላለህ። ከዛ OD አድርጎ ሲሞት ታያለህ። Overdose በቃ መድኃኒት የሆነ ነገር ይወስድና ራሱን ሲያጠፋ ታያለህ።
ብዙ ጊዜ ደግሞ እንደዚህ drug abuse ላይ ማለት ነው ያን ነገር ከተጠቀሙ በኋላ ከዛ ስሜት ሲወጡ ያለው depression አለ መሰለኝ። ከ euphoric state ሲወጡ፣ ከዛ ደስታ ሲወጡ ያንን ነገር feel ያደርጉታልና ያን ነገር አለመቋቋም።
እሱ ከ addiction አንጻር ደግሞ እንዴት ይሆናል መሰለህ? የሆነ ነገር ቅድም እንዳልኩ የዶፓሚኑ ማለት ነው። አሁን በትንሽ ነገር ትደሰት የነበረ እዚህ ጋር አለ፣ ገብቷል። የሚያስደስትህ ነገር እዚህ ጋር አለ ዶፓሚኑ፣ እና አሁን እዚህ ጋር ሆኗል ዶፓሚኑ። አሁን ያ ጋር ለመድረስ ግዴታ አንተ የምትጠቀማቸው የሱሶችህ ወይ ደግሞ አንተ የለመድካቸው ነገራቶች እዚህ ጋር መምጣት አለባቸው፣ በጣም ከፍ አድርገህ ማለት ነው። አሁን በዛ level ላይ ያንን ነገር አላገኘውም፣ addiction ይቀሰቅስብሃል፣ ገብቷል። ይወተውታል፣ ይወሰውሳል። ከዛ ነገር ልክ ስትወጣ ሰውነትህ እንዴት ነው የሆነች በጣም confined፣ በጣም የተሰበሰበች ቦታ ውስጥ ትኖር የነበረ ደስታ ትንሽ የስብስብ ያለች ቦታ ውስጥ የነበረች ሆና ልክ የ addiction ኑን ልክ ስታጣ ወደ normal ኡ ህይወት ስትመጣ ማለት ነው ድብልቅልቅ ይልብሃል። አታውቀውም ሁሉም ነገር። ስራ ልትሰራ ስትል ያቅትሃል። አየዋ፣ ስራ ልትሰራ ስትል ያቅትሃል። ከቤተሰብ ጋር በስርዓት ልታወራ ስትል ያስጠላል ሁሉም ነገር። አሁን ይሄ አየዋ addiction ኑ ለራሱ እንዴት ወደ ሱስ ወደ depression ውስጥ እየከተተ እንደሆነ። አሁን እነኚህ ያ የሚፈልጉትን ነገር ሳያገኙ ሲቀሩ depressed እየሆኑ ይመጣሉ። ገብቶሃል? ያ depression ትንሽ ቀለል እያደረግን እናያታለን። አሁን ለምሳሌ ይሄ ሲወጡ ከ addiction አሁን ለምሳሌ ልክ ስታስወጣቸው በሌላ መልኩ እያስለመድክ ነው። ከ addiction አሁን ለምሳሌ ስትወጣ ለምሳሌ ሲጋራ አሁን በውስጡ ምን አለው? ኒኮቲን አለው። Addicted ያደርጋል። ያ addiction ኑ እንዴት ይሆናል መሰለህ? ኒኮቲን ውስጥ ታገኝ እንዲህ ከፍ ይላል ዶፓሚኑ ምናምን እየተባባልን አልነበር? አሁን ያንን ነገር ሳያገኝ ይቀራል አይደል? እዚህ ጋር ይደርሳል።
ደስታ ይርቀዋል።
ደስታ ይርቀዋል። ደስታ መራቁ ብቻ አይደለም። አሁን ሰውየው ምንም ነገር አይችልም፣ ምንም ነገር መስራት አይችልም። እዛ ላይ dependent ሆኗል። አሁን የራሱ value ገብቷል። ያ ሰው የራሱ value በጣም ይወርድበታል። ላቁም ብሎ በአንዴ ማቆም አይችልም። አዎ፣ እዛ አሁን ቅድም ያለህ ደረጃ ውስጥ ይገባል ማለት ነው፣ state ውስጥ። ይሄ ከልክ ከሱስ አቁመህ ወደ normal ልትገባ ስትል የራሱ phase አለው። ገብቷል። እዛኛው phase ውስጥ ልክ ሲገባ ይሄ ዶፓሚኑ ታች አይደል ያለው፣ ዜሮ ያደርገዋል ሰውየው። አሁን ይሄም በምን ይታከማል መሰለህ? ኒኮቲን በራሱ patch አለ ወይ በማስቲካ ወይ እጃቸው የለመደው ነገር ካለ እንዲያስያዝክ ምናምን ነው የምታስለምደው። እነኛ ነገራቶች ዶፓሚኑ ሰማይ ያገኘ የነበረው ከኒኮቲን ነው። ያ ኒኮቲን ያገኘ የነበረው ከሲጋራው ነው። እሱ ነገር እያስተካከለ arrange እያደረገ፣ አዎ፣ እየተመጣጠነ ቀስ እያለ እንዲመጣ ነው የሚያደርገው። ስለዚህ በዛ አሁን addiction ኖቹ በዚህ እየተስተካከሉ መምጣት የሚችሉ ነገራቶች ናቸው። አዎ፣ የተሻለ መዝናኛ መፍጠር ምናምን ነገር እነሱ ናቸው።
እና Doc፣ ሌላ type ኦች አሉት አይደለ? Depression አሁን እንትን ላይ ብዙ ጊዜ postpartum ከወሊድ በኋላ።
አዎ፣ እነሱ ከወሊድ በኋላ የሚፈጠር depression አለ።
Seasonal ምናምን ይባላል።
አዎ፣ seasonal አለ። Normal የሚፈጠሩበት አሉ። እንደዛ ከገባ እየሰፋ ይሄዳል።
በተለያዩ ይሰፋል አይደል?
ይሰፋል።
Okay። እና
ከወሊድ በኋላ የሚፈጠር አለ። ልጁን እስከ መግደል ደረጃ የሚደርስ ማለት ነው። Depression ኑ፣ አዎ፣ depression ኑ ልጇ እስከ መግደል ደረጃ የሚያደርሳት አለ። ምን ይሆናል መሰለህ? ብዙ አይነት type ኦች አሉት depression። አሁን ለምሳሌ youngster ላይ የምታየው አለ፣ ወጣት የምታየው አለ። ከወሊድ በኋላ የሚፈጠር depression አለ። Postpartum depression የምንለው ማለት ነው። Postpartum blue ምናምን የሚባሉ አሉ። አሁን እነኚህ እንዴት ይሆናሉ መሰለህ? በእርግዝና ጊዜ ላይ experience ሷ ጥሩ ካልሆነ አንድ፣ ሁለተኛ responsibility መቀበል ማትችል ከሆነ ማለት እድሜዋ ለራሱ አጋላጭ ያደርጋታል። ሶስተኛ ደግሞ አንዳንድ ጥናቶች ምን ይላሉ መሰለህ? ከ folic acid እጥረት ይህም ሊፈጠር ይችላል። ከ omega 3 የሚባል አለ ራሱ supplement ማለት፣ ከነኚህ እጥረት እነኚህ ነገራቶች ሊፈጠሩ ይችላሉ። ስለዚህ የአመጋገብ ሁኔታዋ ገብቷል። የአመጋገብ ሁኔታዋ በእርግዝና ጊዜ ላይ፣ እንደገና ደግሞ ከእርግዝና በኋላ experience ሷ ገብቷል ጥሩ እንዲሆን፣ ወደ ልጇም አቀራረቧ ጥሩ እንዲሆን የምትሄዳቸው phase ኦች አሉ። እኔ ክትትል ያስፈልጋቸዋል። ግን አንድ ሴት አሁን ለምሳሌ ከወለደች በኋላ አዎ የሆነ ጥሩ ስሜት ላይሰማት ይችላል። ሰውነቷ ላይ የምታየው ልዩነት ምናምን፣ ግን የሆነ ደረጃ ካለፈ በኋላ ቅድም እንዳልኩ ነው፣ taboo አድርገን ይሄ ባልሰማ የምናልፈው ከሆነ ልጇን እስከ አፍኖ እስከ መግደል ደረጃ የሚደርሳል። አሁን እኛ ላይ ይኸውልህ social media ላይ የምንሰማቸው ነገራቶች እንዲህ እዚህም እዛም የሆነ አለ አይደል፣ ብዙ የሚደበቁ ዜናዎች አሉ። እነሱ ነገራቶች እየሰማን ስላልሆነ ነው እንጂ ልጇን ምንም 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 ስሜት ሳይኖራት ልጇን ገና የተወለደ ወር ያልሞላውን ልጅ አፍና ገደለች፣ ቱቦ ስር ጣለች ምናምን የሚመጡት ያ depression ኑ ገብቷል። Depression ኑ የተፈጠረባት ምንም ስሜት እንዳይኖራት ያደርግና ያ depression የመጣው ደግሞ በሱ ምክንያት ነው። የህፃኑም ጩኸት ይሁን ህፃኑን አለ መንከባከቡ እነሱ depression ኖች ፈጥረውብኛል ብላ ልታስብ ትችላለች። ገብቷል። ስለዚህ እነኚህ ነገራቶች ታስተካክልና አዎ ከ maturity እነኚህ responsibility ዎች ታቀልላትና ጥሩ ስሜት ማይሰማት ከሆነ ቀጥታ ሐኪም ጋር ማማከር ገብቷል። ቀጥታ እኛ አሁን አዎ ዝም ብለን ችላ የምንለው ነገር አለ። ቶሎ ብላ ሐኪም ጋር እርዳታ እንድታገኝ ማድረግ ነው፣ ማመቻቸት ነው። ስለዚህ ብዙ አይነት አሉት። አንዱ ያነሳው እሱኛውን ነው።
እሺ፣ እንደ ማጠቃለያ እንግዲህ ቅድም ስለ
ያላነሳነው ነገር አለ?
የሆነ ጥያቄ
ያላነሳነው አለ።
ከ type ኦች ውስጥ አሁን ለምሳሌ በእርግዝና ወቅት ምናምን
እሱኛው
ከእነሱ በየትኛው እንትን የሚመጣው depression ከባድ ነው?
ምን? አይ no፣ ከእርግዝና በኋላ የሚፈጠር postpartum የሚፈጠረው ራሱን የቻለ ነው። ማለት ደረጃዎች ሊኖሩት ይችላሉ። Postpartum depression፣ postpartum blue ምናምን እየተባሉ ሊከፋፈሉ ይችላሉ። ወደ ሶስት ደረጃዎች አሉ። ከፍተኛ ደረጃ ከመድረሱ በፊት ገና depression ላይ ቅድም ያልኩ ስሜቶች አንተ አሁን ከአንድ ሰው እንዴት ነው ድሮ የሚያዝናናት ነገር ማያዝናናት ከሆነ እንደተባባል ናቸው ስሜቷ motivated ማትሆን ከሆነ ምናምን ነገር ቶሎ ሐኪም ማማከሩ ገብቷል ለልጁም ለእናትየዋም ጠቃሚ ነው አስቀድሞ ማለት ነው። ግን አሁን እኛ ላይ ምን እንደሆነ ታውቃለህ ችግሩ ይሄ especially psychologist ወይ ደግሞ psychiatrist ወይ ደግሞ ሐኪምን ስለ mental health ሄዶ ለማማከር እኔ እብድ አይደለሁም ገብቷል፣ እኔ እብድ አይደለሁም የሚል ነገር ተፈጥሯል። እኔ እብድ አይደለሁም ለምንድን ነው ሄጄ ማናግረው? አዎ mental አዎ እንደ እብደት ብቻ የሚታይ ነገር አለ። Mental health እዚህ ጋር ነው አሁን ችግር እየፈጠረ ያለው ገብቷል። ገና በአጭር ደረጃ ላይ ገብቷል፣ በትንሽ ደረጃ ላይ መያዝ ያቃተን ሰው አሁን ለምሳሌ አማኑኤል፣ አንተ አማኑኤል OPD አለው፣ ሁሉም አልጋ ይዞ አይታከምም። በተመላላሽ ታካሚዎች አሉ። Depression የሚሰማህ ከሆነ በጣም ታዋቂ የሆነው አማኑኤል ስለሆነ ማለት ነው። እሱ ጋር ሄደህ ዶክተር እንዲህ እንዲህ ችግሮች አሉብኝ ብለህ ብታማክር ሁለት አይነት መንገድ አለው። አንደኛው በመድኃኒት የምታከማለህ፣ ሁለተኛው እንዲሁ psychotherapy ገብቷል። ቁጭ ብለህ discuss እያደረግህ challenge እየሰጠህ ክትትል እየተደረገልህ ወደ normal ማንነት እንድትመለስ ያደርጋል። አሁን በኋላ ላይ በጣም ሰፍቶ በጣም ትልቅ ችግር ከፈጠረ በኋላ ነው እኛ አሁን እየደረስንበት ያለ ነው። ገብቷል። አሁን አንተ መጥተህ ብታይ especially የስነ አእምሮ ታማሚዎች ብታይ በጣም ከፍተኛ ደረጃ ከደረሱ በኋላ ቤተሰብ መቋቋም ያቅተዋል። ጸበል ወስዶ ምን ብሎ ብዙ ብዙ ነገር ከደረሱ በኋላ ነው። እና በአጭር ጊዜ ላይ መቅጨት የምንችለው ነገር በዚህ ነው፣ በ taboo። ለምሳሌ ምን ሆነ መሰለ፣ አሜሪካ ውስጥ የሆነች ኦሎምፒክ ተወዳዳሪ አለች፣ ስሟ ጠፋኝ። እሷ ኦሎምፒክ መወዳደር አልችልም፣ ምክንያቱም ራሴ ሰማይ ሕክምና ያስፈልገኛል፣ mental health ኤ ችግር ላይ ስለወደቀ አደጋ ላይ ስለወደቀ ኦሎምፒክ መወዳደር አልችልም ብላ ተናገረች። ሰው ሁሉ response እንዴት ነበር? በቃ ስድብ ብቻ ነው፣ ሙሉ ስድብ ብቻ ነው። ብትሰማው እሷ አገርን ትወክላለች፣ አገርን ታስጠራለች ብለን ስንጠብቅ የነበረው ይህ ሁሉ ብጥብጥ የፈጠረችው ገብቷል ስላቋረጠች ነው። ለምንድነው ማትመለሰው ተባለ። በቃ she was having a mental breakdown ገብቷል። ራሷ ማግኘት አልቻለችም። በቃ የ mental health ዋ በጣም ችግር ውስጥ ገብቷል። የስነ አእምሮ ችግሯ በጣም ችግር ውስጥ ገብቶባታል። ስለዚህ አሁን ይኸውልህ አንተ እዚህ ጋር አሁን ወድቀህ ብትሰበር ይታያል፣ ገብቷል፣ ይታያል። ስለሚታይ ሰው ሁሉ እያለ ሐኪም ጋር ይወስዳል። ግን የ mental ችግሩ አንድ ትልቅ ደረጃ ከደረሰ በኋላ ለራሱ የሚመጡት ብዙ ጊዜ ሕክምና የሚረዱት የ mental health ማህበረሰብ ውስጥ በደንብ አልተነገረም፣ በደንብ አልተወራም። አንድ ሁለተኛ ደግሞ ቤተሰብም ይሄ expect የሚያደርገው ነገር አለ፣ የሰው መጠቋቆሚያ ላለመሆን ልጇ እንዲህ ሆነ፣ ገብቷል፣ ልጇ አበደ፣ እንዲህ እንዲህ የሚባሉ ነገራቶችን ፍርሃት ነው። ስለዚህ አሁን እንዴት ነው በጣም ችግር ከፈጠረ crisis ውስጥ ከገባ በኋላ ከማምጣት አስቀድሞ መምጣት የሚያስፈልገው ለዚህ ነው። እና የእሷ አሁን አቁማለች፣ እቺ ኦሎምፒክ የምትወዳደረው አቁማለች። ግን አቁማ ምንድነው የጠበቃት? ስድብ ነው። ሌላ ምንም አልጠበቃት። ተሰብራ ሆና ወይ ወለምታ ገጥሟት ቢሆን ኖሮስ አይ ወለምታ ገጥሟታል፣ ገብቷል፣ ወለምታ ገጥሟታል ወይ ተሰብራ ነው ያልሄደችው ይባላል። ስለዚህ ይሄ አሁን ችግር አለ፣ እዚህ ላይ መሰራት አለበት በጣም። ሌላ ምን አለ? እሺ አሁን እስከ ድብርትና ድባቴ ብለን ልዩነቱን አየን። ያው ድብርት ብዙ ጊዜ ልብ ማንለው ነገር ነው። ሁሌ የሚሰማን ምናምን ነገር ከሆነ ያው ድባቴ ብለናል። ያው ሰውነንና አንዳንዴ mood ኣችን ሊወርድብን ይችላል፣ ስሜታችን ጥሩ ላይሰማን ይችላል። እሱን ሰዎች mislabel ማድረግ አንችልም። ይሄ ሰው ድብርታም ነው ማለት አንችልም። ጥንቃቄ የሚያስፈልገው ግን የምር እርዳታ የሚያስፈልጋቸው መቼ ነው? ገብቷል? መቼ ነው መርዳት ያለብን? እነኚህ ሰዎች እነኚህን ጥያቄዎች መጠየቅ ያለብን መቼ ነው?
አዎ ለማጠቃለል ያህል ያው ቅድም የጠቀስናቸው 9 ዋና ዋና ምልክቶቹን ከነሱ ውስጥ አምስቱን ቢያንስ ማለት ነው ለ2 ሳምንት ካየ ለ diagnosis ይረዳናል ይሄኛው ማለት ነው።
ግን እነዚህ ነገሮች ቀድሞም ካዩ further ሳይሄድ ቢታዩት አሪፍ ይመስለኛል። እነዚህ ነገሮች ለመድገም ያህል አሁን ለምሳሌ ቅድም ብለናል፣ ተደጋጋሚ የሆነ ራስን የማጥፋት ስሜት ካለ ወይ ደግሞ የ low appetite ምግብ ላይ፣ ሶስተኛ ደግሞ ለምሳሌ አንዳንዴ ረጅም እንቅልፍ ማብዛትም ሊሆን ይችላል፣ በጣም ማጣትም ሊሆን ይችላል። አንዳንዴ ከእንቅልፍ ጋር ተያይዞ፣ ሌላ ደግሞ concentration ኣቸው በጣም concentrate ማድረግ ሲያቅታቸው አንዳንዴ እንትን ይሄ ምንድነው slowness በጣም ይሄ የመቀዝቀዝ እና አንዳንዴ ደግሞ ፈጣንም ሊሆን ይችላሉ።
የመቀዝቀዝ ነገር።
እረፍት ማጣት ለምሳሌ እግራቸው እንዲህ የሆነ
የመረባበሽ አይነት ስሜት ይኖራቸዋል በትንሽ በትልቁ። እነሱ ነገራቶች ስታይ እነኚህ፣ አዎ፣ ትዕግስት ማጣት። አሁን እኛ እንደ ሐኪም እነሱ ነገራቶች የምር major depressive disorder ነው ብሎ ለማስቀመጥ ከነኚህ ከጠቀስናቸው አምስቱ ያስፈልጉናል እና minimum ከ2 ሳምንት በላይ የቆየ መሆን አለበት። ግን በማህበረሰቡ ላይ ደግሞ እርዳታ ለማግኘት አስቀድሞ አሁን እነኚህ የጠቀስናቸው ስሜቶች አሉ። ብዙን እሱ ነው የሚሰማቸው፣ ያ ሰውዬ የሚሰማው እንጂ እኛ ላናየው እንችላለን አይደል?
አይደለም።
ስለዚህ አሁን እነኚህን መርዳት ምንችለው ለምሳሌ አሁን ድሮ ይሰራ የነበረው ነገር አሁን የሚደብረው ከሆነ፣ የሚቀዛቀዝ ከሆነ፣ ከኛ ጋር ለመቀላቀል ምናምን የማይፈልግ ከሆነ ይህን ሰው የምር ገብተን ችግር አለ ወይ ቀስ ብለህ አስቀምጠህ ድሮ እንዲህ ታደርግ የነበራቸው ነገራቶች አሁን ላይ እንደዚህ እያደረግክ አይደለም የሚሉትን ነገራቶች ቀስ ብለን መጠየቅ አለብን። ምክንያቱም አሁን አንተን ምን ነው ዛሬ ደብሮሃል ካልኩ እየቀሰቀስኩብህ ነው የሚሄደው። ገብቶሃል? ያንተን ድብርት እየቀሰቀስኩብህ ነው የሚሄደው፣ እያባባስኩብህ ነው የሚሄደው። ቅድም እንዳልኩ ነው፣ ማንም ሰው accept ማድረግ አይፈልግም። ይሄ የድብርት ስሜቱን ማንም ሰው ማመን አይፈልግም። አረ normal ነኝ ምናምን ነገር፣ አይ ዛሬ ትንሽ ደብሮኛል ብሎ እያቃለለ ነው የሚሄደው። ግን ቁጭ አድርገህ ማዳመጥ መቻል አለብህ። ጥሩ አድማጭ መሆን አለብህ። አንድን ሰው ለመርዳት specially ከስነ አእምሮ ጋር በተገናኙ ለመርዳት ጥሩ አድማጭ መሆን መቻል አለብህ። አዎ፣ ቁጭ ብለህ ታዳምጠዋለህ። ከዛም በኋላ የተፈጠረ ችግር አለ እንዴ? አይ የለም ይልሃል definitely። ከዛ የምታወራው approach ቀስ እያልክ ቀስ እያልክ ነው የምትሄደው እንጂ እንዲህ ታስባለህ፣ አሁን ለምሳሌ ራስን ስለማጥፋት ታስባለህ እንዴ ምናምን የምትለው ነገር አይደለም። ገብቶሃል? አሁን ውስጡ አዎ አጠያየቅህ ቀስ ብለህ ረጋ ባለ መልኩ እሱ አንድ engage
አሁን አንዳንዴ ይህንን ቪዲዮ የሚያዩም ይኖራሉ አይደል? ቀጥታ እና መድኃኒት ምናምን ውስጥ ከመግባቱ በፊት በ natural way የምንፈታባቸው መንገዶች አሉ አይደለ? አሁን ለምሳሌ ብዙ ጊዜ depressed የሆነ ሰው ለምሳሌ exercise ቢያደርግ ለምሳሌ የተሻለ የመነቃቃት ስሜት ይፈጥራል። እና ደግሞ responsibility መውሰድ አንዳንዴ ጥሩ ነው። የሆነ ኃላፊነት መውሰድ ራሳችንን ያነቃቃል ብዬ አስባለሁ።
አዎ፣ የሚያስፈልጉት አሁን አብዛኛው ጊዜ ካየ ልብ ካልክ ማለት ነው ሰዎች ልክ የ depression አይነት ስሜት ሲሰማቸው more የሚሄዱት ወዴት ነው? ቅድም ደስታን ይቀሰቅሳሉ ብዬ ያልኩ መድኃኒቶች አሉ። ወደ ሱሳሱስ ወደ እነሱ ስሜቶች ነው፣ የሱስ ጥገኝነት ውስጥ ነው የሚገቡት። ግን normal መድኃኒት ማያስፈልጋቸው አሉ። ገብቷል? የመድኃኒት ምንም ሳትጠቀም በ naturally ማለት ደረጃ አለው። መጀመሪያ ደረጃ አለው። በጣም ሳይባባስ በጊዜ ላይ ከደረስክለት አሁን እንዳለ እንቅስቃሴ ማድረግ፣ ሰውነት ውስጥ endorphin የሚባል ነገር አለ። ያ endorphin የደስታ የተነሳሽነት ስሜት የሚቀሰቅስ ሆርሞን ነው። እሱ እንዲቀሰቀስ ያደርገዋል። ገብቶሃል? ስለዚህ አሁን እንደዛ ማድረግ አንድ፣ ሁለተኛ የሆነ ጠዋት ስትነሳ social media አትይ፣ ሰማኝ፣ social media አትይ፣ ለአንድ ሰዓት social media አትይ። ከ social media ው ይልቅ የሆነን ስራ መስራት፣ ገብቷል? የሆነን ስራ መስራት ምን አለ መሰለ፣ make your bed rule የምትባላለች። ጠዋት ስትነሳ ቀልድ ልትመስል ትችላለች። አልጋህን አነጥፍ። እችኛዋ ምን አለ መሰለ ጭንቅላት ላይ engaged እንድትሆን ያደርጋል። የሆነ ነገር achieve የማድረግ አቅም እንዳለህ እንዲቀሰቀስብህ ያደርጋል። ገብቶሃል? አሁን አንተ ጥናት እያጠና ቢደብርህ ጥለኸው ነው የምትወጣው። እንደዛ አይደረግም። ምን ይደረጋል መሰለ፣ ትንንሽ ክፍልህን አስተካክል። ክፍልህን ስታስተካክል ጭንቅላት ውስጥ የሆነ ነገር የማሳካት አቅም አለ የሚለውን ነገር እንዲሰማህ ያደርጋል። የስራ መንፈስ እንዲቀሰቀስ ያደርጋል። ገብቶሃል? አሁን እሱ የስራ መንፈስህ እንዲነሳሳ ከተደረገ ልክ mood ህ እንዲስተካከል የሆነ ነገር አለ clear የማድረግ፣ የማስተካከል፣ የመጨረስ፣ የማጠናቀቅ ስሜት ጭንቅላት ውስጥ ከተፈጠረ ወደ ትልቁ ስትሄድ already በዚህ ትንሽ ተነሳሽነት ነው የሚሄደው። አየህ። ስለዚህ ጠዋት ስትነሳ social media ውን ተው፣ ለአንድ ሰዓት ከስልክህ ራቅ፣ ስልክህን አትየው። ከዛም በኋላ የሆነ የምትሰራውን ስራ achieve የምታደርጋቸው ለምሳሌ እንደ አልጋ ማነጠፍ፣ ጥርስ መቦረሽ፣ እነሱ ነገራቶች ሁሉም ነገር ካስተካከልክ በኋላ social media ን check ማድረግ ትችላለህ። ገብቶሃል?
በተጨማሪ እንደ social media ደግሞ ቀስቃሽ ብለነው አልነበር ቅድም? አሁን normally የሚመከረው በ average አንድ ሰው በቀን ማየት አለበት የሚባለው፣ በቃ ጤናማ የሚባለው 2 ሰዓት ነው። ከ2 ሰዓት በላይ ማሳለፍ የለበትም። 2 ሰዓት ማለት ተከታታይ አይደለም። ጠዋት ላይ 30 ደቂቃ ላይ ይችላል፣ ከሰዓት ላይ እንደዛ ምናምን ብቻ አዎ፣ በተለያየ ሰዓት ከ2 ሰዓት አይብለጥ።
በተለያየ ሰዓት።
ገብቶሃል? ከ2 ሰዓት ካልበለጠ፣ ምክንያቱም አብዛኛው ሰዓት አሁን ስራዎቻችን የሚገናኙት ከ social media ጋር ነው። Information የምትለዋወጠው social media ነው። ገብቶሃል? ንግዶች የሚፈጸሙት በዚህ ነው እና እነኚህ ነገሮች
ከአመጋገብ ጋር ራሱ ይገናኛል ማለት ጥሩ መመገብ።
ከአመጋገብ፣ አዎ፣ ከአመጋገብ ጋር የምትመርጣቸው ምግቦች አሉ። Specifically ይሄ ምግብ ለ depression ተብሎ የተቀመጠ ምግብ የለም። ግን አመጋገብህን ማስተካከልህ፣ አመጋገብህ ጤናማ የሆኑ ምግቦች።
ጤናማ የሆነ ለምሳሌ ፍራፍሬ ምናምን።
አትክልት ምናምን የምትመገብ ከሆነ፣ በተጨማሪ ደግሞ especially ከአትክልቶች ማለት ነው የ folic acid እና ኦሜጋ 3፣ especially የአሳ ዘይት፣ አሳ ዘይት እነሱ አሁን depression ይቀንሳሉ የሚል ነገር አለ። ያው በሐኪም መታዘዝ አለባቸው የሚባል ነገር አለ supplement ኦቹ፣ ምክንያቱም ደረጃ ስላለው ማለት ነው፣ ምን ያህል መጠን መሰጠት አለበት dose ኡ የሚለው ነገር ስላለ እሱ ነገር affect ሊያደርግ ይችላል። ግን እንደ normal እንደ supplement የምትጠቀማቸው ከሆነ ግን አንደኛ ቅድም እንዳልኩ ከእርግዝና በኋላ በወሊድ ሰዓት የሚፈጠርን depression ይቀንሳል። ገብቷል። ይሄ folic acid ኡም ኦሜጋ 3 ምልህም የአሳ ዘይትና እነኚህ አረንጓዴ ቅጠላ ቅጠሎቹ ማለት ነው፣ እነሱ ነገራቶች እንዲቀንሱ ያደርጋል። በሁለተኛ ደረጃ ደግሞ normally depressed የሆነ mood ህን ሰውነትህ በሌሎች የሌሎች የድብርት አይነቶች ላይ ማለት ነው ተነሳሽነት እንዲኖርህ፣ ጥሩ ስሜት እንዲሰማህ እነኚህ endorphin፣ dopamine እና የሚባሉት ሆርሞኖች እንዲቀሰቀሱ ያደርጋል። አመጋገብም ትክክል።
እኔ የምጨምረው ነገር ምን ታውቃለህ? ደግሞ ምንም ሐኪም ሳያማክሩ ምንም አይነት substance ማለት ምንም አይነት drug ባይጠቀሙ፣ ምንም አይነት መድኃኒት ባይወስዱ ጥሩ ነው።
አዎ፣ መድኃኒት። ትክክል።
አሁን ስፖርት፣ social media መቀነስና ምግብ ምናምን ብላችሁ ያነሳችኋቸው በቤት ውስጥ ምናምን ማድረግ የምትችሏቸው፣ ከዚህ ውጭ ሌሎች አብዛኛው ሰው አሁን ለምሳሌ ሆስፒታል ቢሄድ መሄድ የሚፈራ ሰው አለ። አሁን ቅድም እንዳልከው ደግሞ ከማህበረሰቡ አንጻር እንደዚህ አይነት ቦታ መሄድ ጥሩ የማይመስለው ሰው አለ እና ተጨማሪ ነገሮች አሉ ወይ ከነዚህ ከስፖርት ከምግብ ከምትሏቸው ውጭ፣ ለምሳሌ ባህላዊ ሕክምና ጋር በተገናኘ?
ከባህላዊ ሕክምና ጋር አሁን ልታነካካ ነው፣ ከታረጓል እዚህ የአማኝ ልታስብለኝ ነው። እሺ፣ ምን አለ መሰለህ፣ የ normal የራስህ mood ህን የማስተካከል ጥሩ አድማጭ የሚሆን ሰማኝ ችግሮችህ ሊፈቱ የሚችሉበትን መንገዶች ማመቻቸት የሚችል ሰው ጋር የምትሄድ ከሆነ እንዳልከው society ውም ያው ይለጥፍብሃል። ገብቷል። አንድ ሰው psychotherapist ጋር የሚሄድ ከሆነ ወይ psychologist ወይ psychiatric ጋር የሚሄድ ከሆነ እንደ ወይ ይሄ ሰውዬ አብዷል ወይ ይሄ ሰውዬ እንዲህ እንዲህ መንፈስ ይዞታል ምናምን ተብሎ ሊለጣጠፍብህ ይችላል። ግን አሁን ላይ የተስተካከሉ ማለት በዚህ ዘመን ላይ የተስተካከሉ የመጡ ነገራቶች አሉ። Free በምንድነው ማማከር ትችላለህ። Website ኦች አሉ description ላይ የምናስቀምጣቸው እነሱ አሉ። Freely ሐኪሙን ትመርጣለህ ራስህ። ከዛም በኋላ ያለህን የሚሰማህን ስሜት directly ታስቀምጥለታለህ። ከዛ ከነሱ ጋር discuss ማድረግ ትችላለህ directly ማለት ነው። ያው መሄድ አይጠበቅብህም፣ ምን አይጠበቅብህም። እነኚህ ነገራቶች አሁን ሀገራችን ውስጥ የሉም። አንድ app ነበር፣ ያ ለማስታወቂያ ስንል አንለውም፣ ግን directly ሳትገናኝ
ብንለውም የሚጠቅም ከሆነ ችግር የለውም።
No, we care.
ህዝቡ የሚጠቅም ከሆነ።
እሺ፣ ለማንኛውም free የሆኑ website ኦች አሉ። እነሱ description ላይ ይቀመጣሉ። እነሱ መጠቀም ይቻላል። በተጨማሪ ደግሞ ሌላ እንደ አንድ ጠቃሚ ተብሎ የሚታሰበው የመጽሐፍ ገብቷል። አንተ የሚሰማህን ስሜት ምን ይደረጋል መሰለህ፣ በሕክምናው ማለት ነው። የ depression ስሜት ሲሰማ reason ኑ ምንድነው የሚለውን ነገር ለመለየት ይቀመጣል። ደብተር ይሰጣል፣ ትጽፋለህ። እነሱ ላይ ልክ የሚሰማህን ስሜት ከጻፍክ በኋላ ያ ስሜት ከመቀስቀሱ በፊት ምን እያደረግኩ ነበር? ይሄን የፈጠረብኝ ምንድን ነው? ምክንያቱም አካባቢ ላይ የተሰበሰብክበት ለምሳሌ በጣም አሉታዊ ተጽዕኖ የሚፈጥሩብህ ጓደኛ የሚሆን ቤተሰብ የሚሆን ገብቷል፣ ስራ የሚሆን እነኚህ ነገራቶች ካሉ እነሱን ለመቅረፍ ትጽፋቸዋለህ፣ ታስቀምጣቸዋለህ።
ስለዚህ እንደ diary መያዝ እነኚህ ነገራቶችም ልዩነት ይፈጥራሉ። ገብቶሃል?
Okay።
ሌላ ተጨማሪ
ስለ ባህላዊ
ምን? ኧረ ባህላዊ አንተ አታነካከኝ ተው።
አይ ላታውቃቸው ትችላለህ፣ ግን
No, ለምን እንደሆነ ታውቃለህ? አይ no, ላታውቃቸው ሳይሆን አሁን ለምሳሌ ከእምነት ጋር ካገናኘህ ምናምን ትክክል እዚህ ጋር ከታረጓለሽ። ለአንተ ግን ልንገርህ ነው፣ ከእምነት ጋር አው ይሰራሉ። የሚሰሩት ግን ስላመንክበት ነው።
አይደል? እኔ ከእምነት አንጻር እኮ
ባህላዊ የባህላዊ ልመጣልህ እኮ ነው። አሁን ለምሳሌ በባህላዊ ምን አለ መሰለህ፣ ባህላዊ የሶደሬ ሙቅ ውሃውን ታውቀዋለህ? ሙቅ ውሃ ውሰዱ ምናምን ነገር ሲባል ሰምተሃል። ያ ሙቅ ውሃው በባህላዊ ነው የምንወስደው፣ ግን ትክክለኛ በሕክምና ውስጥ ያለ ነው።
እሱን እኮ ነው የምልህ። ለምሳሌ በባህላዊ ሊሰጥ ይችላል፣ አንድ ነገር የሆነ ቅጠል ተጠቀም ልትባል ትችላል። እዛ ውስጥ ግን ያለው ኬሚካል በሳይንሳዊ ነገር ቢመጣም ሊሆን የሚችል
አይ እንደዛ probably የቻይና ምንድነዎች ውስጥ ሊኖር ይችላል። የቻይና ሕክምናዎችን ታውቃቸዋለህ። እነሱ ሊኖር ይችላል። እኔ ምንድነው የለኝም፣ እንዲህ የተቀመጠ ተጨባጭ የሆነ መረጃ የለኝም። አንድን ሰው ቀጥታ የምናናገረው even ከሆነ ለራሱ ያንን ስሜቱን ቀጥታ ከማናገር በፊት የሆነ ስራ እንስራ ብለህ መቀስቀስ፣ ለምሳሌ እንደ ጓደኛም ይሆናል ወይ እንደ ቤተሰብም ይሆናል አይደል? አሁን አንተ ና ዛሬ የሆነ ቦታ ይዤ ልውጣ ትላለህ። ገብቷል? ጥሩ ስሜት እንዲሰማ ከማጣጣል አይወጣም ከማለት ና ተነስልና ታነሳሰዋለህ አይደል? የተነሳሽነት ስሜቱን አንድ ትቀሰቅስና ይዘው ከወጣ በኋላ ጥሩ ለምሳሌ normal walk ሊሆን ይችላል እኮ፣ ልክ walk ስታደርግ በወሬ መሃል ገብቷል፣ ስለሌላ ነገር እያወራ እሱ የሚሰማውን ስሜት ቀስ ብለህ መቀስቀስ ትችላለህ። መቀስቀስ ግን judgmental ወይ ደግሞ ይሄ የ guilt እንዴት ነው የጥፋተኝነት ስሜት እየፈጠርክበት ሳይሆን ስለሱ normally ማውራት የማይፈልግ ከሆነ ጥሩ ስሜት እንዲሰማው ታደርጋለህ። ማውራት የሚፈልግ ከሆነ ደግሞ judgmental ወይ ደግሞ ይሄ የጥፋተኝነት ስሜት እየቀሰቀስክበት ወይ ደግሞ እየፈረጅከው አይነት ነገር ሳይሆን just ጥሩ አድማጭ ሆነህ ማዳመጥ እንደ ጓደኛም ሆነ እንደ ቤተሰብ። እንደዚህ ካደረክለት እሱም ግልጽ እየሆነ ይመጣል። ብቻውን እንዳልሆነ እየተረዳ ይመጣል። ይሄ ስሜት ደግሞ ጥሩ እንዳልሆነ እየተረዳ ይመጣል። በተጨማሪ ደግሞ አብዛኞቹ ሰዎች ምንድነው የሚያደርጉት? ልብ ብለህ ካየህ ልክ የድብርት ስሜት ስትሰማቸው በየትኛውም ሂድ፣ በስራም ይሁን ለምሳሌ በሕክምና engineering ብትል ሁሉም ስራ ላይ ስራውን ካልወደደና እየደበረው የሚሰራ ከሆነ አብዛኛው ጊዜ addiction ውስጥ ይገባል። አንድ እሱ። ሁለተኛ ደግሞ ከ social media ውም ጋር ካየህ ከሁሉም አንጻር ካየህ ሱስ ውስጥ ይገባል። የሆነ ሰው ድብርት ከጀመረው ሱስ ውስጥ ይገባል። ያንን መደበቂያ ማለት ነው። ስለዚህ እነሱ ነገራቶች ማቆም፣ አልኮልም ይሁን ሲጋራ ማጨስም ይሁን፣ ያው ምክር ለመካሪው ማን ነው ምክርና ቦክስ ለሰጪው ቀላል ነው ይባላል። ግን እነኚህ ነገራቶች ማወቅ አለባቸው። ገብቶሃል?
አሁን ከዚህ የምትረዳው አሁን ለምሳሌ ብዙ ሰው ሱሰኛ እየሆነ መጥቷል። አሁን ላይ ከዚህ ጀርባ እንትኑም ይሄ ሊሆን ይችላል።
ምክንያቱ፣ አዎ፣ ምክንያቱ ምን እንደሆነ መታወቅ አለበት። አሁን እዚህ addiction ውስጥ የሆነ ሰው እኮ ዝም ብሎ እኮ አይገባም። ከሆነ ነገር ለመደበቅ ነው አይደል? ስለዚህ የዚህ addiction ኑ ራሱ መፍትሄ ያስፈልገዋል። Economically ማስተካከል ያለበት ነገር ከሆነ በተጨማሪ ደግሞ ሁሌ በየቀኑ የምንሰራቸው ድግግሞሽ ያላቸው ነገራቶች ያስፈልጉታል። ለምሳሌ ጠዋት ላይ ተነስተህ አንተ ስፖርት የምትሰራ ከሆነ ስፖርት መስራት በየቀኑ፣ እንደገና አልጋህን አነጥፈህ ቤት የምታስተካክል ከሆነ ሁሌ አስተካክል፣ የምታነብ ከሆነ አንብብ። እነኚህ ከሱሶቹ ርቆ ወደ ዋናው ይሄ ድግግሞሽ ያላቸው ጤናማ የሆኑ ተግባራት ብትገባ ይሄኛው depression እንዳይሰማ ያደርጋል። ምክንያቱም በየቀኑ የሆነ ነገር achieve እያደረክ ነው። የሆነ ነገር ትሰራለህ፣ ታሳካለህ፣ ትሰራለህ፣ ታሳካለህ።
ሰው የራስን worth ም ይጨምራል።
አዎ፣ የራስህን አዎ አቅም አለኝ የመስራት አቅም አለኝ የሚለውን ነገር ከትንንሽ ነገር ጭንቅላትን ካስለመድከው ወደ ትልቁ ለመሄድ ቀንህን ጥሩ አድርገህ ለማሳለፍ አሪፍ ነው።
ትንንሽ ነገሮች ያው ትልልቅ ነገሮችን ያመጣሉ።
ያመጣሉ።
ምትነቃቸውን እንደዚህ ማለት እንዳልከው አልጋ መነጠፍ አሁን ትንሽ ነገር ነው፣ ግን ህይወት ላይ የሚጨምረው ትልቅ ነገር ነው።
ትንሽ ነገር ነው፣ ግን ጭንቅላትህ ትክክል። እንደሱ ብታመቻች ጥሩ ነው። በተጨማሪ ደግሞ ሌላ እንደ አሁን ለምሳሌ ትልልቅ ሰዎችን ካየን፣ ትልልቅ ለምሳሌ ቢሊዮነሮች ካየ፣ ሚሊዮነሮች ካየህ ምናምን ነገር፣ የኢትዮጵያዎቹን ሳይሆን የውጮቹ ብዙ ጊዜ routine አላቸው አይደል? Routine አላቸው። ያ routine ኣቸው ይኸውልህ የነሱ ሀብት ላይ ወደ 8 generation የሚያኖር ሀብት ነው ያላቸው። ከብር አይደለም ችግራቸው። ገብቶሃል? ስሜታቸው ግን ብሩ እንደማይፈጥረው ያውቃሉ። ግን አሁን እነሱ ምን ማድረግ ጀመሩ መሰለህ? አዲስ ጎል ነው የሚፈጥሩት። አዲስ አዲስ የሆነ መድረስ አለብኝ ብለው የሚያስቀምጧት ነጥብ አለች። ያቺን ያስቀምጡና ልክ እሷ ላይ ሲደርሱ እንደገና አሁን ለምሳሌ በጣም ትልልቅ ከሚባሉት አሁን ለምሳሌ እነ ኢሎን ማስክን ብታይ እነሱ አሁን ሲሰሩ እንዴት ነው? በጣም ታዋቂ ቢሊዮነር ነው፣ ሁሉም ነገር እጁ ነው ያለው። ግን ስራውን ልብ ብለህ ካየህ የ depression ስሜት እንዳይሰማው ሁሌ routine የሚሰራቸው ነገራቶች አሉ። ገብቶሃል? ጭንቅላቱን ሁሌ engage ያደርጋል። በስራ ይወጥረዋል። በስራ ስልህ ማሳካት በሚችላቸው ነገራቶች ይወጥረዋል። አንድ ሁለተኛ ነገር ደግሞ አዲስ ነገር አላማ ይቀርጽና ከዛ ልክ እሱን ነገር ካሳካ በኋላ ወደ ሁለተኛ ሌላ አላማ የሚያስኬደውን መንገድ እያመቻቸ ነው የሚሄደው። ለምን እዚህኛው ላይ መቆም አይፈልግም። ገብቶሃል? መጨረሻው እዚህኛው ላይ መቆም አይፈልግም። እዛች ላይ ከቆመና ይሄን ያህል achieve አድርጌያለሁ፣ ይሄን ያህል አሳክቻለሁ ብሎ ካቆመ ሰው ነህና ብዙ ትፈልጋለህ። አንድ
ስለዚህ አዳዲስ ጎል ሁሉ ሊኖረን ይገባል።
አዳዲስ ጎል አዎ፣ የሆነ ቀለል አድርገህ አሁን ለምሳሌ እቺ መጽሐፍ መጨረስ አለብኝ የምትል ከሆነ እቺ መጽሐፍ ትጨርሳለህ ያሰብካትን። እንዲህ እንዲህ ስፖርት መስራት አለብኝ፣ ይሄን ያህል ስፖርት መስራት አለብኝ፣ እንዲህ እንዲህ ማድረግ አለብኝ፣ ጎል ታመቻችና በሱ set ስታደርግ ጭንቅላትህ የሆነ ነገር achieve የማድረግ አቅም ይኖረዋል። አንድ ሁለተኛ ደግሞ እዛ ጎል ጋር ለመድረስ ተነሳሽነት ይኖረዋል። ገብቶሃል? ያቺ ነገር ለማሳካት ተነሳሽነትን ያገኛል። ስለዚህ በዚህ የ depression ስሜቶቹ መቀነስ ይቻላል። ግን ዋናው ቁም ነገሩ የ depression ላይ ከዋናው ከሰውየው በይበልጥ ከጎኑ የሚኖሩ ሰዎች ነው። የቤተሰብ የሚሆን የጓደኛ የሚሆን ዋና ትልቅ ጨዋታ የሚጫወተው የነሱ ተግባር ነው። የማይገምቱት ከሆነ፣ ስም የማይሰጡት ከሆነ፣ እንደ ድብርታ ምናምን እነሱ ነገራቶች የመቀስቀስ አቅም ስላላቸው እነሱ የማያደርጉ ከሆነ፣ በተጨማሪ ደግሞ ጥሩ አድማጭ የሚሆኑ ከሆነ፣ የመረዳት አቅም ካላቸው ያ ሰው ከዚህ የድብርት ስሜትና የድባቴ ስሜት ወጥቶ ጤናማ ኑሮ እንዲኖር ያደርገዋል። እነኚህ ናቸው።
ስለዚህ almost ሁሉም ነገር ተጠቅሷል ብዬ አስባለሁ። የቀረም ነገር ካለ ምን ላይ ማንበብ ይችላሉ? ያው
የቀረ፣ አዎ፣ የቀረ በእንደዚህ ሆኖ ለምሳሌ በእንደዚህ ቀጠለ still እንደዚህ ተደርጎም ካልሆነ ደግሞ መቋቋም የማይችሉበት ደረጃ ከደረሱ በቶሎ ሐኪም ጋር መሄድ አለባቸው። ይሄ ምንም ጥያቄ የለውም። ይሄ ሰውን ገና ለገና ሰው እንዲለኛል የሚል አይነት ስሜት የሚፈጠርባቸው ከሆነ ያ ቤተሰባቸው ወይ ጓደኛቸው ወይ ዘመዳቸው የማይሆን ውሳኔዎችን ወስኖ ለምሳሌ ራሱን ቢያጠፋ ቁጭቱ ከባድ ነው የሚሆነው። ገብቷል? ስለዚህ አሁን ሰው መረዳት የከበደው ይሄንን ነው። ስለዚህ ሕክምና የሚያስፈልገው ከሆነ either በጊዜ ቅድም የተባባልናቸው ነገራቶች ማቻቻል፣ ማስተካከል፣ ማመቻቸት፣ መቋቋም የማይችሉት ደረጃ ከሆነና ከቁጥጥር ውጪ ከሆነ ግን በቶሎ ሐኪም ጋር መሄድ አለበት። ብዙ ጊዜ አሁን ቤት ውስጥ ይታፈናሉ፣ ይያዛሉ፣ ምን ይላሉ። ከዛ ሌላ በጣም ትልቅ ጣጣ ከመጣ በኋላ ነው ሐኪም ጋር የሚመጡት። ስለዚህ እንደዚህ አይነት አሁን ቅድም የጠቀስናቸው ምልክቶች ካዩ በራሳቸው ማድረግ የሚችሉት ነገር ያመቻቹና ያለ መድኃኒት ማለት ነው። የሚመከረውም ያለ መድኃኒት ነው more መጀመሪያ፣ ከዛም በኋላ ሐኪም ጋር መጥተው ማማከር ይቻላል። አዎ፣ therapy ምናምን ነገር።
አሁን ችግሩ ሀገር ውስጥ ይሄን ያህል therapy
Therapy አለን። አሁን ያው ምን አለ መሰለህ፣ በመድኃኒት አንደኛው ቁጭ ብሎ discuss እያደረግክ የምታወራው አለ ማለት የሆነ challenge ይሰጥሃል። ከዛ ክትትል ይደረግልሃል። ከዛም በኋላ ያንን ነገር achieve ካደረግክ በኋላ ይሰጥሃል። ከዛ ስሜትህን ሁሌ evaluate ያደርጉታል፣ ይፈትኑታል። እንዴት ነው ጥሩ ስሜቶች እየተሰማው ነው የሚለውን ነገር ማለት ነው።
እንደ ጥያቄ ያነሳው ይመስለኛል። አሁን ምን አይነት ቦታ ነው የሚሄዱት ነው አይደል? ክሊኒክ አሁን normal ክሊኒክ ይሄዳሉ ነው?
ክሊኒክ ሄደህ ነው እንጂ ለምሳሌ ውጭ ምናምን አይተህ ከሆነ
እንደ special
አሁን እየተጀመሩ የመጡ አሉ። አዎ፣ አሁን እየተጀመሩ የመጡ አሉ። አዲስ አበባ አሁን ለምሳሌ የ psychiatric center ኦች አሉ። አሁን እኛ normally የምናውቀው አማኑኤል የስነ አእምሮ ሕክምና ነው። እዛ ውስጥ የሚሰሩ አሉ። በግል ደግሞ ሌሎች የተከፈቱ አሉ። ራሳቸው session ይዘው እነሱ ነገራቶች check ማድረግ ይቻላል አለ። አሁን ሁሉም ቀላል ስለሆነ።
በየከተማው ይኖራል። አሁን
በየከተማ ይከብዳል።
ክፍለ ሀገር ላሉ ሰዎች ምናምን።
እሱኛው አሁን በየከተማ ይከብዳል። ግን የስልክ አዎ፣ አይሎ ስላልታየ
አይሎ ስላልታየ አሁን
አይሎ ሳይታይም ላይሆን ይችላል።
በየክፍለ ከተማ
ምናልባት ጥናቶች ሳይሰሩም ቀርተው ሊሆን ይችላል ብላ አታስብም አንዳንዴ?
No፣ ምን አለ መሰለ፣ ወደ አንድ center ነው እንደዚህ አይነት ነገራቶች ወደ አንድ center ነው ብዙ ጊዜ የሚሰበሰቡት። ከክፍለ ሀገርም ቢሆን አዲስ አበባ ነው የሚመጡት። ካልሆነ ደግሞ ያሉበት ወደ ዋና ከተሞቹ ለምሳሌ መቀሌ ይሆናል ወይ ደግሞ ባህር ዳር የሆነ፣ አዎ፣ እንደዛ ነው የሚደረገው። ስለዚህ ወይ ወደ እነሱ ቀረብ ብለህ ቶሎ ሕክምና መፈለግ፣ ካልሆነ ደግሞ በስልክ ማማከር የሚቻሉባቸው መንገዶች አሉ።
አሁን ምንድን ነው ታውቃለህ፣ ለምሳሌ መቀሌ ዙሪያ ያለ ሰው፣ እነዚህ ደግሞ engagement ይፈልጋሉ ከእንትን ከአካሚው ጋር ሁሌ የሆነ እየሄድክ እያወራህ ምናምን ስለሆነ አዎ፣ ሄደህ መድኃኒት የምትውጥበት ነገር አለ።
እየተገናኘ እሱኛው አዎ hopefully አዎ፣ አይ በምንድኖች ይኖራሉ እኮ በየሆስፒታሉ ምናምን ነገር ይኖራሉ።
የሆነ አቅራቢያ ላይ ካልሆነ ያስቸግራል።
ማለት ተኝተው የመታከም ጉዳይ ላይኖር ይችላል እንጂ እንደ ተመላላሽ ታካሚዎች ይኖራል። በእርግጠኝነት በሁሉም ሆስፒታል ላይ አለ። ሆስፒታልን አንድ ሆስፒታል የሚያስብለውም ነገር እኮ ብዙ specialty መያዙ ነው አይደል? ስለዚህ ሆስፒታሎቹ አንድ psychiatrist ወይ ደግሞ psychologist ይኖራቸዋል። እኛ ግን ችግራችን ምንድነው? ገና ምን እንባላለሁ በሚለው አይነት ስሜት አለመፈለጋችን።
አለመቀበል እንዳልከው ራስን መጀመሪያ accept አለማድረግ ነኝ ብሎ
አዎ፣ አለመፈለጋችን። እያንዳንዱ ሆስፒታል እርዳታ ያስፈልገኛል ብለው ከሄዱ አለ በእርግጠኝነት ማለት ነው። አንድ psychiatrist ወይ ደግሞ psychologist ይኖራል። እዛ ሄደው ክትትል ማድረግ ይችላሉ፣ መጀመር ይችላሉ። ስለዚህ ሳይባባስ በዚህ ደረጃ መድረስ ይቻላል።
ስለዚህ እንደ ምክር
አዎ፣ እንደ ምክርም
ማለት ይሄ ማፈር የለበትም ሰው መጀመሪያ
አዎ፣ አሁን ይሄንን የሚያዩት ሰዎች ካሉ directly ራሳቸው ላይ የሚያዩት ነገር ካለ መሄድ መቻል፣ በቅርብ የሚያውቁትም ሰው ከሆነ
ቅድም እንዳልኩ ነው።
ቅድም እንዳለው የእሱን ምክሮች፣ እሱ የጠቀሳቸው ነገሮች አሉና በዛ መሰረት ቢሄዱ አሪፍ ይመስለኛል።
አንተ አሁን ቅድም እንዳልኩ ነው።
ግን
በቃ እግር ቢሰበር፣ ሰማኝ፣ እግርህ ቢሰበር ሄደህ ሕክምና ትፈልጋለህ። ምክንያቱም ሰውም ስለሚገፋፋ ራሱ severity ውም ስለምታየው፣ ገብቷል። የችግሩን ከፍተኛነት እዚሁ ስለምታየው በአይነት ስለምታየው።
በአይነት ታየዋለህ።
የ mental breakdown ግን እንደዚህ depression ያሉ ነገራቶች ግን ብዙ ጊዜ አናያቸውም፣ ልብ አንላቸውም።
ከባድም
ግን እዚህ ጋር ማንሳት የምፈልገው ነገር አሁን ብዙ ጊዜ የኛ ኢትዮጵያ ውስጥ ያለ ቤተሰብ ለምሳሌ እንዴት ነው ብዙ ጊዜ ነገሮችን የልጃቸውን ስሜት በደንብ የሚረዱ? ማለት ብዙ ጊዜ በባህል ያለው ነገር በቃ ይሄማ ቀብጦ ነው፣ ጠግቦ ነው ምናምን ይባላል አንዳንዴ። እና ቤተሰቡን ብዙም ተረድቶ እንደ ችግር አይቶት እንትን አይለውም እና
እርዳታ።
ስለዚህ ያው ቤተሰብም ላይ ይህን የምታዩ ቤተሰቦች ወላጆች ካላችሁ ያው የልጆችንም ስሜት እነሱም እንደ ልጅ ቢሆኑ በደንብ ስሜታቸውን ለመርዳት መሞከር አስፈላጊ ይመስለኛል።
አዎ፣ ምክንያቶቹ መታወቅ መቻል አለባቸው፣ መለየት መቻል አለባቸው። ስለዚህ በእንደዚህ አድርገው ያው ከህክምናው ቅድም እንደተባለው አዎ እንዳለ
Aware መሆን አለባቸው።
ሁሌ መድኃኒት ደግሞ አይታዘዝም። አሁን ከፍተኛ ደረጃ ሲባሉ ECT የሚባል treatment አለ። ECT የሚባል treatment አለ። ውስጥ ያለው የሚመነጩት normal ደስታ ይቀሰቅሳሉ ብለን የምናስባቸው ሆርሞኖች እንዲመነጩ በኤሌክትሪክ እንደ shock ነገር ተደርጎ የሚሰጥ አለ። እሱ ከፍተኛ ደረጃ ከደረሰ ነው። በመድኃኒት የሚታከሙ አሉ። ግን በጊዜ መድረስ የሚቻል ከሆነ ግን በቤተሰብ ቅድም ባልነው መልኩ አድርገው ከፍ ካለ ደግሞ ባለሙያ ስታንዳርድ ባለው ሁኔታ ማለት ነው፣ ደረጃው ከፍ ባለው ሁኔታ እየተግባቡ ራሱ እየፈተነ ከዛም በኋላ ወደ normal ስሜታቸውን መመለስ ይቻላል። ስለዚህ ይሄ ነገር taboo ሆኖ ወይ ደግሞ ይሄ ባልሰማ የምናልፈው ነገር አይደለም።
አንዱም ደግሞ አገር ውስጥ ችግር የሚመስለው የሕክምናው ወጪ የሚያስፈራ ሰው ለምሳሌ ለማይረባ ነገርማ ብለህ ልትተወው ትችላለህ። ገብቶሃል? ቀለል ሊሆን ይችላል ብለህ አስበህ ለዚህ ደግሞ ይሄን ያህል ወጪ አይመጣጠንም fair
ልክ ነህ። ሰው ልጅ
ትክክል።
አይደለም የሚሉ ሰዎች ይኖራሉ።
ትክክል። አዎ።
ወጪውን ፍራቻ በጣም ብዙ ሰው ቆይቶ ነው የሚመጣው። በቃ ከአቅሙ በላይ ሲሆን ህመሙ ወይ ከቁጥጥር ውጪ ሲሆን ነው እንጂ እንዳልከው እንደዚህ አይነት ችግሮች አሉ።
አሁን ምን አለ መሰለህ፣ ወጪ ላልከው ማለት ነው። Even ለወጪው ለራሱ በጊዜ መምጣት የሚችሉ ከሆነ በንግግር ነው የምትፈታው። ገብቷል? በንግግር የምትፈታው አዎ ቀላል ነው። ምንም ውስጥ ገብቶ የሚታከምበት የለም። ብዙ ወጪ ላይኖርህ ይችላል። እነኚህ ነገራቶች አሉ። ተመላላሽ ነው። አልጋ ይዞ ይታከም ከተባለ ግን ራሱ ወጪ አለው። ቤተሰብ ላይ ጫና አለ። እነኚህ ነገራቶች እየተባባሱ ነው የሚመጡት። ስለዚህ በጊዜ እነኚህ ስሜቶች ካዩ ራሳቸው ሞክረው challenge አድርገው ማይቻል ከሆነ ቀጥታ ሄደው ማማከራቸው ጠቀሜታው ከብዙ አንጻር ነው። ከወጪውም አንጻር ማለት ትችላለህ። በጊዜ የማዳኑም አቅም አለ። አዎ፣ ከህይወትም አንጻር አለ። ብዙ ችግሮች ሳይባባሱ በጊዜ ትደርስለታለህ ማለት ነው። ስለዚህ እንደዚህ እንደዚህ ማድረግ ይቻላል።
እንግዲህ ያው እንዳያችሁት ነበረ በዚህ ቪዲዮ፣ ያው በዚህ ጉዟችን አይተናል ስለ ከ social media ጀምረን እንዴት ድብርት ወይም ድባቴ depression አጠቃላይ ብዙ information አግኝተናል ብለን እናስባለን። እንግዲህ ጄዲ ወይም ዶክተር ዳውድ በጣም እናመሰግናለን። ከአዳማ እዚህ ድረስ መጥቶ ተባብሮናል።
እውነት በጣም እናመሰግናለን። እናንተም በቪዲዮ በጣም እንደተጠቀማችሁበት አስባለሁ እና እንደዚህ አይነት content ኦች ከ health ጋር የተገናኙ ስራዎችን ከፈለጋችሁ link description ላይ ይቀመጥላችኋል። የ Health Insight የሚለው የእሱ ቻናል ነው። ብዙ ስለሱ የምትለው ነገር ካለ?
አይ፣ ምንም የለም።
ግቡና አዩት ነው የሚለው። እኔ ጋብዛችኋለሁ። እና እስቲ ያላችሁን ሀሳብ ደግሞ በሌላ ርዕስ ላይ አሳሳቢ የምትሉት ርዕስ ካለ comment ላይ ጻፉልኝ። እና ለዛሬ በጣም እናመሰግናለን።